አጥቶ በነበረበት እንግዲህ አየር ኃይል መስራት ሳይችል ቀርቶ ከአባቱ በወረሰው በአንዲት ደሴት በምትገኝ ቤት እንግዲህ ከሉሲና ከአንድ ሌላ ቶም ከተሰኘ በስራ ከሚያግዘው ሽማግሌ ሰው ጋር ኑሮ እንደጀመሩ፣ ከዛም አልፎ ከሰርጋቸው ቀደም ሲል እንግዲህ ያደረጉ ግንኙነት ፍሬ አፍርቶ ጆ የተባለ ልጅ ቢወለድም እንኳ በጊዜ ሂደት እንግዲህ ሁለት እግሩን በአደጋ ያጣው ዳዊት ለፍቅር ስራ እንኳ appetite ኡና ሞራሉ ተቆልፎ ከሉሲ ጋር ከፍቅር ይልቅ ጭቅጭቅ ያየለበት ኑሮ እየገፉ ይመስላል። ሉሲም የምሬት ኑሮ እየሆነባት ሲመጣ ታደመናል። በሌላ በኩል በሂትለር ጭምር እውቅና ያለውና የተወደደው የጀርመኑ ሰላይ ሄነሪ ፋበር የእንግሊዝ የጸጥታ ኃይሎች እንግዲህ እንደሚከታተሉት የተገነዘቡና ሌላ በዛው በእንግሊዝ የነበረ የጀርመን ሰላይ ጓዱን ከቤቱ ድረስ እንግዲህ መስኮት ሰብሮ በመግባት ባልተጠበቀ ሁኔታ አግኝቶትና ከጀርመን መንግስት የተላከለትን መልእክት ከሰውየው ወይም ከራሱ ከሌላኛው ሰላይ አሟጦ ከሰማ በኋላ እንግዲህ በድጋሚ በሌላ ሰው ደም እጁ ተጨማልቋል። ያው ሰላዩ በተኛበት አልጋ ልቡ ላይ ጩቤ ሰንቅሮበት እስከ ወዲያኛው እንዲያሸልብ አድርጎት ሄዷል። እዛም ላይ ነው የተቋጨው። እንግዲህ የሄነሪን ዱካ በእግር በፈረስ መከታተል የጀመሩት የእንግሊዝ የጸጥታ መዋቅር የበላይ ሹሞች እነ ፕሮፌሰር ጎልዲማን እና ብሎጅ እንግዲህ መልኩን እንኳ እስካሁን እንግዲህ ድረስ በአግባቡ ያላወቁት ሄነሪ ፋበር ወይም ዳይናዲል ቀድሟቸው እየተገኘ እንግዲህ በነገሮች ይበልጥ እያደከማቸው ይመስላል። ዛሬስ እንግዲህ ምን እንታደም ይሆን? ሉሲና ዳዊት ከአዲሱ ልጃቸው ጋር እንዴት በዛች ደሴት ከረሙ? ሄነሪ ፋበርስ ቀጣይ ጉዞ እንዴት ባለ እሾህ ውስጥ ያልፍ ይሆን? ፕሮፌሰር ጎልዲማን እና ብሎጅስ የሄነሪ ፋበርን ዱካ ለመያዝ እንዴት ያለ ምርመራ ይመርጡ ይሆን? ክፍል 4 ሾተላዩ ሰላይ እነሆ ለእናንተ ውድ ቤተሰቦች። እንደምገምተው ጉዳዩ ከቁጥጥራችን ውጭ መሆኑ ነው አሉ ፕሮፌሰር ጎልዲመን። በዚህ አነጋገራቸው የተስማማው ፍሬድሪክ ብሎጅም አንገቱን ደፋ ቀና እያደረገ ቆየና የእኔ ስህተት ነው አለ። ብሎጅ ፊቱን ክችም አድርጎ በሀሳብ ሰመመን ሲዋጥ ፕሮፌሰር ተመለከቱት። በዚያ ሁኔታ መሰቃየት ከጀመረ የዓመት ዕድሜ ሆኖታል። ኦክስቶን በተባለው ቀበሌ የነበረው ቤቱ በጀርመን አየር ኃይል አውሮፕላን ቦምብ ፈራርሶ የሚስቱን ሬሳ ለቃቅመው አውጥተው ግብዓተ መሬት ከፈጸሙበት ዕለት ጀምሮ በሀሳብና ትካዜ መዋጥ አቅቶታል። ከሆነ በኋላ መጸጸቱ ትርጉም አይሰጠኝም። ያ ወጣት ከአይነ ጥላ ሲከለል ነው ነገሩ ያመለጠን። ብቻ በሊክስተር አደባባይ የማጭበርበር ጉዳይ ሳይደርስ አልቀረም። ያም የሆነው በጥቂት ሴኮንዶች ውስጥ ነው አሉ ፕሮፌሰሩ። ታዲያ ሰላዮቹ የተገናኙ ይመስላል አለ ብሎጅ። ሊሆን ይችላል አሉ ፕሮፌሰሩ። ስቶክዌል ከተባለው የባቡር ጣቢያ እንደገና ስንደርስበት እኮ እኔ የገመትኩት ቀጠሮ እንዳልተሳካለትና ተስፋ ቆርጦ እንደተመለሰ ነበር አለ ብሎጅ። እንደ እርሶ ነው ቢሆን ኑሮም ቀጠሯቸው ለትናንትና ወይም ለዛሬ ለውጡ ነበር አሉ ፕሮፌሰሩ ከፊታቸው የነበረውን የክብሪት ስንጥር አንስተው ምልክት እንደ መስራት እያደረጉ። የልምዳቸው ደግሞ ከብዙ ጊዜ ጀምሮ ያዘወትሩት ነበር። ለመሆኑ በቤት ውስጥ እስካሁን ምንም አይነት እንቅስቃሴ የለም ብለው ጠየቁ። 48 ሰዓት ሙሉ ያሳየው ንቅናቄ የለም። የሆነ ሆኖ ስህተተኛው እኔ ነኝ አለ ብሎጅ። በቃ ባለፈ ነገር መተከዙ በቃ። እርሱን ከመያዝ ይልቅ እንድንከታተለውና ከሚገናኘው ሰው ድረስ እንዲያደርሰን የወሰንኩት እኔ ነኝ እኮ እና አሁንም ቢሆን በዚህ ውሳኔ አልጸጸትም አሉ ፕሮፌሰሩ። ምንም እንኳ ፕሮፌሰሩ ለስህተቱ ተወቃሽነቱን ወደ ራሳቸው ትከሻ ለማሳረፍ ቢሞክሩም ብሎጅን ከመጸጸትና ከመፍዘዝ ሊያተርፉት አልቻሉም። ሰውነቱም ሀሳቡም ሚዛናቸውን ስተውበታል። ከቀጠረው ሰውዬ ጋር ተገናኝተው ቢሆን ኑሮ ያን ወጣት ወዲያውኑ ይዘን ተልእኮ ምን እንደነበር ልናስለፈልፈው በተገባ ነበር አለ ብሎጅ እየተከዘ። እርሱ አንድ ነገር ነበር፣ ግን እኮ ዋናው ነጥብ እርሱን ተከትለን ከእርሱ ሌላ በማዕከላችን ከሚሽለከለኩ ተባባሪው እንዲያደርሰን ነበር። ዓላማችን የሚያስፈልገውም ይኸው ነበር አሉ ፕሮፌሰሩ። አሁን ታዲያ ምን ትመክረኛለህ? ፕሮፌሰሩ ስንጥሮቹ እንደ ቤተ ክርስቲያን ቅርጽ አነባብረው አቆሙና ከኪሳቸው ሳንቲም አውጥተው ወደ ላይ ወርውረው ጅራት አሉና እንደገና ብሎጅን ተመልክተው ግድ የለም ለ24 ሰዓት ያህል እንከተለው አሉ በእርግጠኝነት አኳን ሆነው። በሁለተኛው የዓለም ጦርነት ሂትለር አሸንፎ የየግል ነጻነታቸውን ለማግኘት በተስፋ ሲጠባበቁ ከነበሩ የአየርላንድ ተወላጆች አንዱ በመካከለኛ ዕድሜና በተደላደለ ኑሮ ላይ የሚገኝ አዛውንት ለንደን ውስጥ ይኖሩ ነበር። እርግጥ ነው አዛውንቱ እጅግም የሚያወላዳ ሀብት አልነበራቸው። ግን ከሚያከራዩት አንድ ህድሞ ቤት የሚያገኙ ገቢ ኑሯቸውና ተስፋቸውን ጠብቆላቸዋል። ሁኔታዎች እየተለዋወጡ ሲሄዱላቸው ደግሞ የቤቱን ኪራይ ጨምር አድርገው ላቅ ያለ ኑሮ ለማግኘት ይመኛሉ። ከሁለቱ ቤቶቻቸው አንደኛውን ይኖሩበት ስለነበር ከሚከራየው ቤት የሚገኘው ገቢም ዘና አድርጎ ያኖራቸዋል። በሚኖሩበት ህድሞ ቤት በአንደኛው እርከን ውስጥ አንድ ሽማግሌ ረዳትም አስገብቶበታል። ሽማግሌው እንደ ቤት ጠባቂና አገልጋይም ነበር። እርሱም በየዕለቱ የአሳዳሪውን ከበርቴ ገጽታ ከማየት የበለጠ ደስታ አይሰማውም ነበር። ሽማግሌው እንደ ከበርቴው ሌላ ለውጥ የሚመኝና ሌላ ገጽታም ለማየት ባለተስፋ ሳይሆን አልቀረም ነበር። አዳዲስ ሁኔታዎችና እንግዶች ሰዎች ለኑሮ ሻል ያለ በር የሚከፍቱለት እየመሰለው በተስፋ ውሎ ያድራል። ታዲያ ከዕለታት አንድ ቀን ጠዋት ወደ ከበርቴው ክፍል ሄደና "ጤና ይስጥልን ሚስተር ራሊ፣ ሻሂ ላቅርብሎ?" ብሎ ጠየቃቸው። "ዛሬ ሻሂ ለመጠጣት የምመድበው ጊዜ የለኝም" አሉ ከበርቴው። "ይሁን እንግዲያው በወጥ ቤቱ በኩል ያለውን መስኮት ሳያዩት እንዳልቀሩ ገምታለሁ" ብሎ ካስቀመጠው ገንዘብ ለከበርቴው ሰጠ። "የለም አልሄድኩም፣ አላየሁትም። ኦ አንድ መስኮት ወልቆ መሬት ላይ ተቀምጦ አገኘሁት። በተከፈተው መስኮት ኃይለኛ ነፋስ እየገባ አስቸግሮኛል እኮ" አለ ሽማግሌው። "ማን ነው የሰበረው?" ብሎ ከበርቴው አፈጠጡ። "የሚያስገርም ነው። መስኮቱ አልተሰበረም እኮ፣ እንዲያው ከመያዣው ወልቆ ነው የተቀመጠው። ምናልባት መያዣው አርጅቶ ይሆናል የተላቀቀው ብዬ ነው የምገምተው። አዲስ ማጣበቂያ ከገዙልኝ ራሴ ገጥማለሁ" አሉ ሽማግሌው። "አንተው ራስህ አውልቀው ይሆናል እንጂ እንዲሁ ሊወልቅስ አይችልም" አሉ ከበርቴው ሽማግሌ እየገላመጡ። "እንደዚህ ያለ ነገር ለመስራት ቀርቶ አስቤው እንኳን አላውቅም" አለ ሌላኛው ሽማግሌ ከበርቴውን ባንክሮ እየተመለከተ። "ታዲያ የጠፋ ዋጋ ያለው ዕቃስ የለም?" አሉ ከበርቴው። "ማንም ዕቃ ጠፋኝ ብሎ የነገረኝ የለም።" "መልካም ነው፣ ስወጣ ቆይ ራሴ አየዋለሁ።" ከደቂቃዎች በኋላ ከበርቴው ከፎቁ መኖሪያቸው ወደ ታች ሲወርዱ ሽማግሌው ከኋላ ኋላ እየተከተለ ሳለ "እንግዳው ሰውዬ ባለፉት 2 ቀናት አላየሁትም፣ በክፍሉ የሚኖር አይመስለኝም" አላቸው። ሁለቱም እንግዳው ሰውዬ ወደሚኖርበት ክፍል ጎራ ሲሉ ኃይለኛ ጠረን ስለሸተታቸው "ምግቡንስ ራሱ ሲሰራ ነበር እንዴ?" ብለው ጠየቁት ከበርቴው። "እኔ ምን አውቄ አላውቅም ጌታ ራሊ" አለ ሽማግሌው። ሁለቱም እንግዳ ወደሚኖርበት ክፍል ወጡ። ሽማግሌው ወደ በሩ ጠጋ አለና "በክፍሉ ውስጥ ካለ በእውነቱ ጸጥተኛ ሰው ነው ማለት ይቻላል" አሉ። "ጠረኑ መጥፎ ነውና የሚጠባብሰው ምግብ መተው አለበት" አሉ ከበርቴው። እንግዳው የሚኖርበት ክፍል መዝጊያ ቆረቆሩ፣ መልስ የለም። ራሳቸው ገፋ ሲያደርጉት ተከፈተላቸውና ሁለቱም ወደ ውስጥ ገቡ። ከዚያ በኋላ ሁኔታው ለፖሊስ ተመለከተ። "ጉድ ጉድ፣ ግሩም ነው ያስገርማል" ብሎ ሽማግሌው የአምሳ አለቃ አንጎራጎረና "ሰውየው ሙቷል። ስማኝ ፖሊ፣ የነካካው ነገር አለ?" ብሎ ሽማግሌው ክፍሉን መቃኘት ጀመረ። "የለም አልነካሁም" አሉ ከበርቴው እንደመደናገጥ ብሎ። "ከሞተ ብዙም ጊዜ አይሆነውም፣ ግን ሽታው ደግሞ የከፋ ነው" ብሎ ፖሊሱ የከበርቴውን መግለጫ ሁሉ ችላ አለና የራሱን የምርመራ ተግባር ቀጠለ። መስኮቶቹን፣ ልብሱን፣ ዕቃዎቹን ሁሉ ተራ በተራ ተመለከተ። የደረሰባቸው ጉዳት የለም። ምልክት እንኳ አላገኘም። ሟች ላለመሞት ያደረገው ትግል የለም። ወደ አልጋውም ጠጋ ብሎ የወጣቱን ሬሳ ተመለከተው። እንደተኛ በጸጥታ ያሸለበ ነው። ሁለቱ እጆቹ ከደረቱ ላይ ተነባብረው ተቀምጠዋል። "ወጣት ባይሆን ኖሮ በልብ ድካም አረፈ ለማለት እችል ነበር" አለ ፖሊሱ።
ራሱን በራሱ ገሏል ለማለት የሚያስችሉ ምንም ምክንያቶች የሉም። በስተራስጌው በኩል ባለው ቦርሳ የመታወቂያ፣ የመኖ መሸመቻ ካርዶቹ፣ ወፈር ያለ የማስታወሻ ደብተሩ ነበሩ። እቃዎቹ አልተነካኩም፣ ስለዚህ እንዳልተዘረፈ ማረጋገጥ ይቻላል አለ ሽማግሌው ፖሊስ። እዚህ ከገባ እኮ ከሳምንት አይበልጠውም። የመጣውም ከሰሜን ዌልስ ነው። በፋብሪካ ውስጥ ለመስራት የመጣ ይመስለኛል። በእውነት ከዚህ ሌላ ስለ እርሱም ማውቀው ብዙም ነገር የለኝም አሉ ከበርቴው። መልካም ነው። አሁን ከፊቱ ላይ እንደምገነዘበው ከሆነ የሆነ ጤነኛ የነበረ ነው፣ ወታደርም ሳይሆን አይቀርም አለና የአምሳ አለቃው እልፍ ብሎ ከነበረው ጠረጴዛ ላይ የተቀመጠውን የሟቹን ሻንጣ ከፈተ። ያስደነግጣል። ምን ጉድ ነው ብሎ ጮኸ። ሁለቱም ወደ ኋላቸው መለስ እንዳሉ ሬዲዮ ነው እኮ አሉ ከበርቴው። ሽማግሌው ወደ አልጋ ስር ጎንበስ ብሎ ተመለከተና ጉድ ነው ደምቷል እኮ ብሎ ጮኸ። በቃ እንዳትነኩት አለ የአምሳ አለቃው። በጩቤ አንጀቱ ተዘርግፎ ሳይሆን አይቀርም አለና ሽማግሌው የአምሳ አለቃ የሟቹን እጅ አንስቶ ተመለከተ። ብዙ ደም ፈሶታል። ስልክ በቅርብ አለ ብሎ ጠየቀ። ከታች ወርደህ ከአምስተኛው በር ይገኛል አሉ ከበርቴው። በሉ በሩን ቆልፉትና እስክመለስ ውጭ ቆዩ አለ ፖሊሱ። ከዚያ ክፍል እየሮጠ ወጣና ስልክ ወዳለበት ሕንጻ ሄዶ በሩን ሲቆረቁር ጠና ያለች ሴት ከፈተችለት። ጤና ይስጥልኝ እመቤቲቱ፣ እባክዎ ስልክ እንድደውል ይፍቀዱልኝ ብሎ ጠየቀ። ግባ ግባ እሺ ብላ አስገባችውና ስልኩ ያለበትን ቦታ አመለከተችው። ቀጠል አድርጋም ምን ነገር ገጠመ ብላ ጠየቀችው። እዚያኛው ቤት ተከራይቶ የሚኖር ሰው ሙቶ ነው አላት ስልኩን እየደወለ። ተገሎ ነው ብላ ጠየቀች ሴትዮዋ። እርሱን የሚያውቁት ባለሙያዎች ናቸው ብሎ ለእርሷ መልስ እንደሰጠ ከተደወለለት በኩል ድምፅ ስለመጣለት ፊቱን ከስልኩ እጀታ ላይ ተክሎ ሃሎ፣ ተቆጣጣሪ ዶንስ ነህ? ካንተር ነኝ። ይሰማል? ቆዩኝማ ብሎ ከፊት ለፊቱ ቆማ ሁኔታውን ስትመለከት ወደ ነበረች ሴትዮ መለስ አለና እባክዎ እመቤቴ ከአለቃዬ ጋር ስትነጋገር ድረስ ወደ ወጥ ቤቶ ሊገቡ ይችላሉ ሲላት ሴትዮዋ በገዛ ቤቷ ሌላ አዛዥ በመግባቱና ልትሰማው የጓጓችበት ጉዳይ ስለቀረባት እንደ መበሳጨት ብላ ዞር አለችለት። እርሱም ንግግሩን ቀጠለና ያገኘሁት ሬሳ በጩቤ የተዘከዘከ ነው። ከአጠገቡ ደግሞ የሚስጥር መልእክት ማስተላለፊያ ሬዲዮም ከሻንጣ ውስጥ አግኝቻለሁ አለ። በል አድራሻውን በትክክል ንገረኝ አለ ተቀባዩ። የአምሳ አለቃው በትክክል ነገረው። አዎ ሲከታተሉት የነበረ ሰው ነው። የሆነ ሆኖ ጉዳዩ የሚመለከተው የመረጃ ክፍላችን ስለሆነ ወደ ቁጥር 42 ሂድና ንገራቸው። እኔም ካለ አለቃቸው ደውላለሁ አለ ተቆጣጣሪው የአምሳ አለቃ ካንተር። ሴትዮዋን አመስግኖ ወጣና ወደ ተነገረው ክፍል ገሰገሰ። በፖሊስ ምርመራ ክፍል 31 ዓመታት ሆኖታል። በዚህም ጊዜ ውስጥ የሟች ጣጣ ሲያጋጥመው የዚያን ዕለት ሁለተኛው ነበር። ይሁን እንጂ ይኸኛው ጉዳይ ከስለላ ጓድ ጋር የተያያዘ ሳይሆን እንደማይቀር ተረድቷል። ከመረጃ ክፍሉ ጽሕፈት ቤት ደርሶ ቁጥር 42 የተጻፈበትን ቢሮ ሲቆረቆር ተከፈተለት። በውስጡም ሁለት ሰዎች ቆመው ነበር። የመረጃ ክፍል አባሎች ናችሁ ብሎ ጠየቀ። ወዲያው ደግሞ ፍሬድሪክ ብሎች የወንጀል ምርመራውን ክፍል ተቆጣጣሪ ሃሪሰን አስከትሎ ደረሰና የአምሳ አለቃውን ይዘው ሬሳ ወደተገኘበት ክፍል ሄዱ። የአምሳ አለቃ ሁኔታውን እያሳየ አስረዳቸው። እነርሱም በአልጋ ላይ የተዘረጋውን ወጣት ሬሳ ለደቂቃዎች ያህል ተመለከቱት። በዚያም ጊዜ ሃሪሰን ሟች ማን ነበር ብሎ ብሎጅን ጠየቀው። የሚስጥር ስሙ ብሎንድ ይባላል። ከ2 ሳምንታት በፊት በዣንጥላ ከወረዱት ሰላዮች አንዱ ሳይሆን እንዳልቀረ እንገምታለን። ከአንድ ሰላይም ጋር ለመገናኘት የተላለፈው መልእክት አልፈነዋል። የሚስጥራቸውን ቃላት ስለምናውቅባቸው በቀጠሯቸው መሰረት የሚያደርጉትን ግንኙነት ስንጠባበቅ ነበር። ከዚህ ከሟች ይልቅ እጅግ አደገኛ ወደ ሆነው ሰላይ ያመራን ይሆናል ብለንም በእምነት ስንጠባበቅ የነበረው ይህን ሟች ነበር አለ ብሎች። ታዲያ እዚህ ምንድን ነው የሆነው? ምን አውቄ ብለህ። ተቆጣጣሪው ሃሪሰን ከአልጋው ላይ የተዘረረውን ሬሳ ተመልክቶ በጩቤ ነው የተዘከዘከው። ገዳዩ በሙያው የተካነበት ይመስላል።
በቶሎ የሚገደልበትን ስልት አጥንቷል። ጌታዬ ልትመለከተው ትፈልጋለህ ብሎ ብሎጅን ጠየቀው። ቀጥለው ወደ ወጥ ቤቱ መስኮት ሂደው መስኮቱ እንዴት እንደወለቀ ተመለከቱ። በሊካስተር አደባባይ የተሰወረኝ ዕለት ሌሊት ሳይሆን አይቀርም ይህ ነገር የደረሰው። ስህተቱ የራሴ ነው አለ ብሎጅ ሁኔታው እየጨፈገገው። እስከዚህም ድረስ ራስን አታሳጣው አለ ሐሪስ በቤቱ ውስጥ የሚያደርጉትን ጥናትና ውይይት ከጨረሱ በኋላ ወደ የስራቸው ሊሄዱ ሲሉ። እንደምገምተው ሟቹ ከእኔ ከተሰወረ በኋላ ምናልባትም እዚህ ሀገራችን ውስጥ የሚኖረውን ሰላያቸውን እዚህ ድረስ እንዲመጣለት ጠርቶት ይሆናል። ታዲያ ተጠርቶ የመጣው ሰላይ በክትትል የሚደርስበት መሆኑን ገምቶ ከወጥመዱ ለማምለጥ ሲል በመስኮቱ ገብቶ ይሄኛውን ሰላይ ገድሎት ሊሆን ይችላል አለ ብሎጅ። ከሴጣን የከፋ ተጠራጣሪ መሆን አለበት አለ ሀሪሰን። ስለዚህም እኮ ነው ከወጥመዳችን ውስጥ ሊገባ ያልቻለው። የሆነ ሆኖ እስከ ዛሬም ቢቀልድብን አሁን ምልክቱን የተውልን አይመስልህም? ከወጥመዳችን የሚያመልጥ ይመስለዋል አለ ብሎጅ። ልክ ነው። እና ይሄኛው ሰላይ ለምን ገደለው? ምናልባት ተጣልቶስ እንደሆነ። ቢጣሉማ ኑሮ ምልክቶች ይገኙ ነበር። እንግዲህ ነገሩ ስናጠቃልለው ይህ ሟች በእኛ ወጥመድ ውስጥ ሳይገባ እንደማይቀር ገዳዩ ሰላይ በሚገባ ተረድቶ ነበር ማለት ነው። ስለዚህ ይህን ወጣት ይዘን ስናስፈልፍለው ፍንጭ ሊሰጠን እንደሚችል ገዳዩ ገምቷል ማለት ነው። ፍንጩ እንዳይደረስበት ሲል ይህን ወንጀል ፈጽሟል ለማለት እደፍራለሁ አለ ሀሪሰን። ለጭካኔም እኮ ምክንያቱ ይኸው ነው አለና ብሎች እንደመተከዝ ብሎ በወጥመዳችን ሊገባልን ያልቻሉም እኮ እንደዚህ ያለ ተጠራጣሪ በመሆኑ ነው አለ። ከዚያም በኋላ ወደ የክፍላቸው ሄዱ። በል ተቀመጥ። ከኤም 16 ክፍል አዲስ የደረሰኝ ወሬ ደግሞ ልንገርህ። ወዳጃችን አድሚራል ካናሪስ ከስራው ተባረረ እኮ አሉ ፕሮፌሰር ጉዲልማን። ታዲያ ለእኛ መልካም ነው ወይስ መጥፎ ወሬ? አለ ብሎጅ እየተቀመጠ። መጥፎ ነው እንጂ ያውም እኮ በመጥፎ ጊዜ ነው። ምናልባት ደግሞ ለወደፊቱም ጊዜ እያስቸገረ ሊሄድ ይችላል አሉ ፕሮፌሰሩ እየተከዙ። ምክንያቱን ልትነግረኝ ትችላለህ? አዎ፣ እንደምረዳው ልታውቀው ይገባሃል። በአሁኑ ሰዓት ስለኛ የጦር ኃይል ዝግጅትና ወደ ፈረንሳይም ለመዝመት እየተነሳሳን እያስመሰሉ የሐሰትና የማስመሰያ ወሬ ወደ ሃምቡርግ የሚያስተላልፉ 40 የሚሆኑ የሁለት ወገን ሰላዮች አሉ ብሎ ፕሮፌሰሩ ትክ ብሎ ተመለከቱት። ይህን ያህል እያበጠ ይሆናል ብዬ እኮ አልገመትኩም ነበር። ለሁለታችንም ወሬ የሚያቀባብሉት ሰላዮች የእኛ ጦር ወደ ቸርበርግ እንደሚዘምት እያስመሰሉ ለጀርመኖች ነግረዋል። ዋናው ትኩረታችን ግን ካላኢስስ ወደ ተባለችው ቀበሌ ነው፣ ወይም ከዚያ ወደዚህ ይሆናል አለ ብሎጅ። መቼም እንደዚያው ነው የሚሆነው። በነገራችን ላይ የንቅናቄያችን ዝርዝር ለማወቅ አልፈልግም፣ እነርሱም አልነገሩኝም። ያም ሆነ ይህ ማንኛውም ጉዳይ ቢሆን በአደገኛ ትኩረት ውስጥ ገብቷል። ካናሪስን እናውቀዋለን። ከቂላቂልነቱ የተነሳ እንደተጫወትንበት እናውቃለን። ወደ ውድቀትም መርተነዋል። እንግዲህ በእርሱ ወንበር የሚቀመጠው አዲሱ የሂትለር ታማኝ ካናሪስ የቀጠራቸውንና ያሰማራቸውን ሰላዮች ለማመንም ይቸገርበት ይሆናል። ከዚህ የተነሳ ደግሞ የጀርመን የመረጃ ድርጅት እየከዱና ሚስጥሩን የሚሸጡ እናገኝ ይሆናል። ከእኛም ወገን እንደዚሁ የመሳሰሉ ይገኙ ይሆናል። ከዚህም የተነሳ ታዲያ ጀርመኖች ወደ ተጠራጣሪነቱ እያመዘኑ ሄዱና በእኛ ላይ አሰማርቷቸው እኛንም በተጨማሪ በማገልገል ላይ የሚገኙትን ሁለት ፊት ሰላዮች ወደ መጠራጠሩ ይሄዳሉ። ከዚህም በኋላ ሚስጥሮች መሽሎክ ይጀምራሉ። ለዚህ ማረጋገጫ ሊሆንልን የሚችለው በአሁኑ ጊዜ በብዙ ሺህ የሚቆጠሩ ሰዎች ይህ የሁለት ወገን ስለላ ስልት እንደምን ያለ ሂደት እንዳለው ማወቅ ችለዋልና ነው። በአይስላንድ፣ በካናዳ እና በሴይሎን የሚገኙ የሁለት ወገን ወኪሎች እየተጋለጡም ሊሄዱብን ይችላሉ። በመካከለኛው ምስራቅም ውስጥ ተመሳሳይ ስልት በመዘርጋት ላይ በመሆናችን እንቅፋቶች ሊዘረጉብን ይችላሉ። ባለፈው ዓመት ኤሪክ ካርል የሚባለው ጀርመናዊ ከያዝነው በኋላ መልሰን ወደ ሀገሩ በመስደዳችን ታላቅ ስህተት ሰርተናል። ሰውየው ቀንደኛ የጀርመን ሰላይ መሆኑን ያወቅነውም ቆይቶ ነው። ይህ ሰው ማን በሚባለው ደሴት በነበረበት ወቅት ስለ ሁለት ወገን ስለላና ሰላዮች ብዙ ሚስጥሮች ሳያውቅ እንደማይቀር የገመትነው ከእጃችን ከወጣ በኋላ ነው። በተለይም ሙቲና ጀፍ ስለተባሉ ሰላዮች በተለይም ደግሞ በሶስተኝነቱ ደረጃ ላይ ስለሚታወቀው ታት ሳያጠና አይቀርም። እንግዲህ በአጭሩ እንግሊዝ ሀገር ውስጥ የሚኖር የጀርመን ሰላይ ይህን ሚስጥር የደረሰበት እንደሆነ ሰላዮቹን ብቻ ሳይሆን በጦርነቱ ልንጎናጸፍ የምንዘጋጅለትን ድል አድራጊነት ማጣታችን ነው አሉና ፕሮፌሰሩ የበኩላቸውን ጭንቀት ሲገልጹለት ብሉጅ ስለ ሚስጥር ቃላቱ ስልት ቀደም ብሎ ፕሮፌሰሩ የሚያውቁት ጉዳይ እንዳልነበርና ከጊዜ በኋላ ግን የተራቀቁበት በመሆናቸው ጠጠር ያለ ፈገግታ አሳያቸው። እርሳቸው ግን ገለጻቸውን ቀጠሉበት። በሀገራችን ውስጥ ምንም አይነት የጀርመን ሰላይ የማይገኝ ስለሆነ እንዳረጋግጥላቸው ኮሚቴዎች ጠይቀውኛል ሲሉ ብሎች ቀበል አደረገና እስካለፈው ሳምንት ድረስ አንድም የጀርመን ሰላይ በእንግሊዝ ሀገር ውስጥ እንደማይገኝ እኮ አረጋግጠን ነበር አላቸው። ዛሬ ግን ቢያንስ ቢያንስ አንድ ቀንደኛ ሰላይ በመካከላችን መኖሩን አረጋግጠናል አሉ ፕሮፌሰሩ። እና እንዳንይዘው እያሟለጨን ነው አለ ብሎች። ይሁንና እንደገና ለመያዝ መጣር አለብን አሉ ፕሮፌሰሩ። እኔ እንጃለን ብሎ ብሎች የፊቱን ቆዳ ሰብሰብ አድርጎ በከባድ ቅሬታ ተውጦ ቆየና እንግዲያውም እኮ በሀገራችን ውስጥ በየትኛውም ክፍል ወይም ክልል ተደብቆ እንደሚጫወትብን ያገኘነው ፍንጭ የለም። እንደምን ያለ መልክ እንዳለው ራሱ አናውቅም። መልእክቱ የሚያስተላልፈው በአንድ አቅጣጫ ብቻ ሆኖ አይደለም፣ በፍጥነት ተዘዋዋሪ ነው። እንደዚህ ያለ ባይሆንማ ኑሮ ከረዥም ጊዜ በፊት በያዝነው ነበር። የሚስጥር ስሙንም አላወቅነው። ስለዚህ ከየት ብንጀምር ይሻላል አለ። ቅጡ የጠፋ ጉዳይ ነው። የማቃለያው ጭላንጭል የተሰወረ ወንጀል ነው። አየህ ወዳጄ፣ በስለላ ሙያ የሚሰማራ ሰው በመሰረቱ በሕግና በስርዓት አይገዛም። በሰው ሀገር የሚገባውም ሕግ ጥሶ ነው። የማስመሰያ መታወቂያዎች ይይዛል፣ ነዳጅና መሳሪያም ይሰርቃል። የመቆጣጠሪያ ቦታዎችን ተሰውሮ ያልፋል። ወደ ተከለከሉ ቦታዎች ይገባና ፎቶግራፍ ያነሳል። ሰዎች ሲነቁበትና ሲከታተሉትም ይገድላል። እንግዲህ እንደዚህ የመሳሰሉ የግድያ ወንጀሎችን የሚመዘግቡትና የሚከታተሉትን ፖሊሶች ናቸው። ስለዚህ ጦርነቱ ከተጀመረበት ጊዜ ጀምሮ በሀገራችን ውስጥ የደረሱትን የግድያ ወንጀሎች፣ ከዚያውም ይልቅ ገና ያልተደረሰባቸውና ያልተቃለሉትን ወንጀሎች ፖሊሶች ሊመዘግቡ ስለሚችሉ ወደዚያው ሄደን የመጠየቅና መዛግብቶችን የማገላበጥ ሊኖርብን ነው። ይህን ካደረግን አንድ ፍንጭ አናጣም አሉ ፕሮፌሰሩ። ብዙዎቹ የወንጀል ድርጊቶች ገና ያልተደረሰባቸው መሆናቸውን አታውቅም እንዴ? በዚህ ነገር እኮ በሀገሪቱ ውስጥ የተፈጸሙትን ወንጀሎች የሚጠቁሙ መዛግብትን ብንሰበስባቸው ያን ትልቁን አይጠየፊውን የአልበርትስን አዳራሽ ሊሞሉት ይችላሉ አለ ብሎች በፕሮፌሰሩ ላይ እንደ ማሾፍ እያቃጣው። እኛ ግን በትንሹ በሀገሪቱ ውስጥ ሳይሆን ለንደን ውስጥ በተፈጸሙት የግድያ ወንጀሎች ላይ ብቻ እናተኩራለን አሉት ፕሮፌሰሩ ትከሻቸውን እያስወነጨፉ። ፕሮፌሰሩ ባመጡት ሀሳብ ከተስማሙበት በኋላ ስራቸውን ለመጀመር ወደ ፖሊስ ጣቢያዎች ሄዱ። እንደ አጋጣሚ ሆኖላቸው ለክትትላቸው ፍንጭ መረጃ የሚሰጥ በመጀመሪያው ቀን አገኙ። ጥናቱን የጀመሩት ፕሮፌሰሩ በመጀመሪያ ዕለት ያገኙትን ምልክት ለመጀመሪያ ጊዜ ከቁም ነገር አልቆጠሩትም ነበር። የዚያችን ምልክት አስፈላጊነት የተገነዘቡት ቆይተው ነበር። ከቀረቡላቸው የግድያ ወንጀሎች ጉዳይ በመጀመሪያ ከእጃቸው የገባው 1940 ዓመተ ምህረት ላይ ሃይጌት በተባለው ቀበሌ የተገደለችው የወይዘሮ ዩና ጋርደን ማህደር ነበር። ከማህደሩም ለመገንዘብ እንደቻሉት ሴትዮዋ በግብረ ስጋ ግንኙነት የተነሳ ጉሮሯን ታርዳለች፣ ግን አልተጠለፈችም። ሬሷ የተገኘው ቤቷን ተከራይቶ ከነበረ ሰው መኝታ ቤት ነው። በደሟ ውስጥም ከፍተኛ የአልኮል መጠን ተገኝቶበታል። የሟቿ ፎቶግራፍም በግልጽ የሚታይ ነበር። ከገዳዩ ጋር በአንድ አይነት ያለ መግባባት የተነሳ ሳይጣሉ እንዳልቀሩ የፖሊሶቹ ግምገማ ያስረዳል። ገዳዩ ከሟቿ ፈቃድ በወጣ ስሜት ተገፋፍቶ ከገደላት በኋላ የደረሰበት መጥፋቱን ከማህደር ውስጥ የተገኘው ግምታዊ ጥናት ያመለክታል። ይሁን እንጂ ፖሊሶች ጉዳዩን ሊደርሱበት እንዳልቻሉ ግምገማ ያመለክታል። ፕሮፌሰር ጎድልማን ማህደሩ እንደቀረበላቸው ገልበጥ ገልበጥ አድርገው ለመመለስ ቃቷቸው ነበር። ግን ነገሮችን በዝርዝር ማጥናት፣ ነጥቦችን ማገናዘብ፣ ክሮችን መቀጣጠል የሚወዱ በመሆናቸው በሟችቷ ላይ የተሰጠውን የፖሊስ ዘገባ በዝርዝር ቃል በቃል ማጥናቱን መረጡ። ሟችቷ ከሽንጧና ከጉሮሮዋ ላይ በጩቤ መወጋቷን ከምርመራው ላይ ተገነዘቡ። እነዚህ ነጥቦች ነበሩ ፕሮፌሰሩን የማረኩ።
ብሎጅና ፕሮፌሰር ጉዲልማን ስኮትላንድ ያርድ እየተባለ በሚጠራው ፖሊስ ክፍል ተገኝተው በአንድ ቢሮ ውስጥ አንጻር ለአንጻር ተቀምጠው ያ ማህደር የታቀፋቸውን ግምገማዎች ነጥብ በነጥብ ከተወያዩባቸው በኋላ ፕሮፌሰር ማህደሩን ለብሎጅ ሲሰጡት፣ እንደምገምተው ጉዳያችን የሚመለከት ነጥብ የሚገኘው እዚህ ውስጥ ነው አሉት። ብሎጅ ማህደሩን ተቀብሎ በውስጡ ያሉትን ዘገባዎች ገልበጥ ገልበጥ እያደረገ ሲመለከታቸው ቆየና ያችም ሴትዮ የተገደለችው በጩቤ ነው ብሎ ጮኸ። ማህደሩን ተውሰው ወደ ቢሮአቸው እንደተመለሱ ከፕሮፌሰር ጠረጴዛ ላይ አንድ ቴሌግራም አገኙ። ያም ቴሌግራም የሚስጥር ቃል ፍቺ ነበር። ፕሮፌሰሩ በጉጉት መልእክቱ እንደተመለከቱ ልክ ነው፣ እርሱ ነው ብለው በሲቃ ሲጮህ ብሎጅ ቀበል አድርጎ ተመለከተው። ያ የሚስጥር ቃልም ሲነበብ ትዕዛዙ ደርሶኛል፣ ለዊሊሊ ሰላምታ አቀርባለሁ የሚል ነበር። አስታወስከው? ዳይናዳል ነው እኮ አሉ ፕሮፌሰሩ። አዎ መርፌው ነው፣ ግን መልእክቱ ብዙም አያብራራም አለ ብሎጅም። ነገሮቹን ሁሉ አስታውስ፣ ትዝ ይበልህ፣ ጩሄው እንደ መርፌው መሆኑ ነው። ግን ሰውየው ራሱ ነው ሴትዮዋን የገደለው። ከዚያ ወጣት ሰላይ ከብሎንዲ ጋር ቀጠሮ አድርጎ የነበረው ይሄው ሰው እንደሚሆን አትጠራጠር። ይህን ያህል ዓመት ያልተደረሰበት ጠንቀኛው ሰላይ ይኸው ሰውዬ ነው፣ አምናለሁ አሉ ፕሮፌሰር በእርግጠኝነት ስሜት። ሊሆን ይችላል አለና ብሎጅ በሀሳብ ሰጠመ። ነው እንጂ አትጠራጠር። አንድ ማስረጃ ልስጥህ። በመጀመሪያ ቀን ቢሮ መጥቼ ስለ ፊንላንድ ጉዳይ አስተላልፎት የነበረው መረጃ ትዝ ይልሃል? ምን ተብሎስ እንደተተረጎመ ታስታውሳለህ? አሉ ፕሮፌሰሩ በጉጉት ስሜት። አዎ አስታውሳለሁ እንጂ ብሎ ብሎጅ ያንኑ መልእክት ለማውጣት ማህደሩን ፍለጋ ሄደ። አንጎሌ በትክክል የሚሰራ ከሆነና ትዝ እንደሚለኝ ያ መልእክት የተላለፈው ያቺ ሴትዮ በተገደለችበት ዕለት ይመስለኛል። መልእክቱን በማስተላለፍ ላይ እንዳለም ነበር በአንድ አስቸጋሪ ጉዳይ የተነሳ ያቋረጠው አሉ ፕሮፌሰሩ የአይኖቻቸው ቅንድቦች ሰብስበው። ልክ ነው፣ ሁለቱም የተፈጸሙት በአንድ ወቅት ነው አለ ብሎጅ ማህደሩ እንደተመለከተ። እዚያ ላይ ሰፍሯል አሉ ፕሮፌሰሩ። ያ ጠንቀኛ ሰው ቢያንስ ቢያንስ ለንደን ውስጥ ሆኖ ለ5 ዓመታት ያህል ወሬ እየለቃቀመ ሲያስተላልፍ ኑሯል ማለት ነው። ስለ እርሱ ፍንጭ ለማግኘት እስከ ዛሬው ዕለት ድረስ ሳንችል ቀርተናል አለ ብሎጅ ፍዝዝ ብሎ። ቢሆንም በቀላሉ ሊያዝ የሚችል አይደለም አሉና ፕሮፌሰር ለደቂቃዎች ያህል ጸጥ ብሎ ቆይተው ሰውነታቸውን አስቆጡና ምናልባት ብልጣ ብልጥ ቢጤ ይሆናል፣ ግን እኔን ደግሞ ሊያታለኝ አይችልም። ጉሮሮን አንቄ ከግድግዳ ጋር ነው የማጣብቀው ብለው ሲዝቱ ብሎጅ ከት ብሎ ሳቀባቸው። አምላክ ያለ ተለወጥክ እኮ ፕሮፌሰር ብሎ በጉጉት ተመለከታቸው። ኦ አሉና ፕሮፌሰርም እርሱን በአድናቆት ሲመለከቱ ቆይተው ኦ አንተም እኮ ከዓመታት ቀጭምታ በኋላ ገና ዛሬ ከልብ መሳቅ ነው አሉት። ሉሲና ዳዊት ኑሮ ለጀመሩባት ብቸኛና ራቁቷን ለምትኖር ደሴት ስንቅ አቀባይ የነበረች ጀልባ የተለመደውን ጋዝና ሁለት ሴቶች ጭና ሞተሯን እያንዶቆዶቆች ወደ ወደቧ ተቃረበች። ከሁለቱ ሴቶች አንደኛዋ የጀልባዋ ነጂ ነበረች። ባሏ ወደ ዘመቻ በመሄዱ በእርሱ እግር ተተክታ ጀልባ ቀዛፊነቱን ተረክባለች። ሁለተኛዋ ሴት ደግሞ የሉሲ እናት ነበረች። ጀልባዋ ከወደቧ ተጠግታ እንደ ቆመች እንደ ወንድ የመንገድ ልብስ ለብሳ የነበረችው የሉሲ እናትም ከጀልባዋ ስትወርድ ሉሲ ተቀበለቻትና እማዬ እንዴት በድንገት መጣሽ? አለችና ተቃቅፈው መሳሳም ጀመሩ። ለደቂቃዎች ያህል ቆይተው ሲላቀቁም ጽፌልሽ ነበር እኮ አለች እናት። ደብዳቤው ግን በዚያችው ጀልባ ላይ ተጭኖ ነበር። ወደ ደሴቱ የሚላኩ ደብዳቤዎች ወይም ለነዋሪዎቹ የሚያስፈልጉ ዕቃዎች የሚደርሱት በ15 ቀን አንድ ጊዜ ብቻ መሆኑን የሉሲ እናት ረስቷለች። ይህ ጎረምሳ የልጅ ልጅ መሆኑ አይደል ብላ የሉሲ እናት ጆን ልትስመው ጎንበስ ስትል እርሱም ፍርሃትና ሀፍረት አሸንፈውት በእናቱ ቀሚስ ተጋርዶ ወደ ኋላዋ አፈገፈገ። በእድሜው የ3 ዓመት ጉብል ቢሆን በቁመቱ ደግሞ ተንቋሏል። የጸጉሩ ህብረ ቀለም ጥቁረት ደግሞ የደስደሱን አጉልቶታል። አባቱን ቁርጥ አይደለም እንዴ አለች አያቱም ከተደበቀበት አንቃ ይዛ ጉንጮቹን እያገላበጠች ከሳመችው በኋላ። አዎ ይመስላል ብላ ሉሲ አስመስላ በመውለዷ የተሰማትን ኩራት ለእናቷ አሳየችና በይ እማዬ ይበርድሻል፣ ወደ ቤት እንሂድ። ለመሆኑስ ይህን የመሰለ ጉርድ ቀሚስ ከየት ነው ያገኘሽው? አለች። ጊዜው ያመጣው አለባበስ ነው። ለቁጠባ ብለው አዲስ ያመጡት እቅድ ነው። እዚህ ከብርድ አያስጥልም እንጂ ለከተማ ግን ማለፊያ ነው። እንደምን ያለ ኃይለኛ ነፋስ ነው ያለባችሁ። በይ እንግዲህ ዕቃዬን ለጊዜው እዚሁ ከወደቡ ብተውስ ማን ይነካዋል? መቼም ሌባ የለባችሁም አይደል? ብላት ወደ ቤት ጉዞ ሲጀምሩ የሉሲ እናት ጨዋታዋን ቀጠለችና ጃን ወደ ውትድርናው ገብቷል። የአሜሪካ ወታደር ሆኗል። ለአምላክ ምስጋና ይግባውና ከነበረበት ሚልዋኪ ከሚሉት አገር በደህና መጥቷል። ያን ቀን ሙሉ ሲያመነዥግ የነበረው ሊንቂጦም ትቶታል። አንድ እረፍት ነው፣ ተመስገን አያሰኝም። እንግዲህ በቤት የቀሩኝ አራት እህቶችሽ ናቸው። እነርሱም ቢሆኑ ትዳር ለመያዝ ደርሷል። አባትሽ የሚሰራውንስ ነግሬሻለሁ። በውትድርና ጣጣ ውስጥ የሻምበልነት ማዕረግ አግኝቷል። የጀርመን ወታደሮች በጃንጥላ እንዳይወርዱብን ለሊት ለሊት ሲጠብቅ ያድራል። የአጎትሽን የስቲፈን የዕቃ ቤት የጀርመን ቦምብ አፈራርሶታል። እንግዲህ ምን እንደሚያደርግም አላውቅም። ለነገሩሳ መጋዘን በቦምብ መደብደብ የጦርነት ስልት መሆኑ ነው ወይንስ ሌላ ነገር ይኖርበት ይሆን? አለች የሉሲ እናት ወሬዋንና አረማመዷን አቀናጅታ። እማዬ ገና ለ15 ቀናት ያህል አብረሽን ስለምትሰነብች ወሬው ሁሉ በአንድ ጊዜ ዘርግፈሽ እንዳትጨርሺው ቆጥቢልኝ እንጂ አለች ሉሲ እየሳቀች። ቤታችሁም የደስደስ ያለው ነውና አለች የሉሲ እናት ከቤት እንደደረሱ ወደ ውስጥ እንደገቡ። በጣም ውብ ነው፣ ያስደስታል ብላ ዳግመኛ ሞገሰች። ሉሲ እናቷን አሳርፋ ቤት ያፈራውን ለማቅረብ ደፋ ቀና ማለት ጀመረች። ብዙም ሳይቆይ የመኪና ሞተር ተሰማ። ወዲያው ዳዊት ከጂፑ ወርዶ በተሽከርካሪው ወንበሩ ሆኖ ቤት ሲገባ አማቱ ተቀበለችውና ተሳሳሙ። ቀጥሎም ከረዳቱ ከሽማግሌው ቶም ጋር አስተዋወቃት። ስማ ቶም፣ እናቴ አንተን ምግባ ምግብ ጭና እንደመጣች ሁሉ አንተም ወደ ወደቡ ሂድና እቃዎቿን አምጣላት። የድካም ዋጋ ምሳ እዚህ ትጋበዛለህ። ታዲያ ከስንቅህ የአንድ ቀን ምሳ ቆጠብክ ማለት ነው አለች ሉሲ ከጓዳ ወጥታ። ዛሬ ከበድ ብሏል አይደል? አለና ዳዊት እጆቹን ወደ ምድጃ አስጠጋቸው። እንዴ የበግ እርባታውን ስራ ከልብ ይዘዋል ማለት ነው ብላ ዳዊትን አማቱ ጠየቀችው። አባቴ ይህን መሬት ከጥቅም ላይ ሳያውለው ነበር ያቆየው። ዛሬማ በሚገባ እየሰራንበት ነው። የበጎቹ ቁጥር ከ3 ዓመታት በፊት ከነበረው በእጥፍ ጨምሯል። የግጦሽ ቦታ ከልዬ አጥሬያለሁ። የእርባታው ዘዴን አሻሽያለሁ። እኛ እንደምንከባከባቸው እነርሱም በርካታ ስጋና ጸጉር ይሰጡናል እያለ ዳዊት ሙያውን ለአማቱ አስረዳ። መቼም አንተ ሀሳቡን እየነገርከው ስራውን የሚያከናውንልህ ቶም ይመስለኛል አለች አማት። አይደለም፣ ሁላችንም እኩል ነው የምንሰራው አለ ዳዊት እየሳቀ። ሉሲ ተፍ ተፍ ብላ ያዘጋጀችው ምግብ ቀረበና መልካም ምሳ የደሴቷ ነዋሪዎች ተጋበዙ። በሕፃኑ የአመጋገብ ስርዓት ደግሞ አያቱ በመደሰቷ ሌሎች ልጆችስ የምትወልዱበት መች ይሆን? በጉጉት እየጠበቅናችሁ እኮ ነው ብላ ሁለቱንም ተራ በተራ ተመለከተቻቸውና ፈገገችላቸው። ከአራቱ የደሴቷ ነዋሪዎች ሶስቱ እርስ በርሳቸው እየተያዩ በዝምታ ተሸበቡ። የሉሲ እናት ፈገግታዋንና አስተያየቷን ቀጠለችበትና እንደማስበው ከሆነ ደግሞ ዳዊት አስመስሎ ማስወለዱን ያው ያውቅበታል አለች። አዎ ነው ብላ ሉሲ ዝምቷ ውጦት የነበረው ትንፋሿን በኃይል አስወጣችው። ከገበታውም ተነሱና እናትና ልጅ ሕፃኑን አስከትለው ከደሴቷ ኮረብታዎች ከፍ ብሎ ወደሚታየው ቦታ በቀስታ እርምጃ ሄዱ። የንፋሱ ኃይል መለስተኛ ስለነበር ጭውውታቸውና ያቸው ያለ እንቅፋት ለመቀጠል አመችቷቸዋል። ዳዊት፣ ቶምና ውሻቸው ደግሞ ወደ በጎቻቸው ሄደዋል። ሉሲ የእናቷ መንፈስ እንደተጨነቀ ከሁኔታዋ ተረድታለች። ታዲያም ከዚያ ጭንቀቷ እንድታገግምላት ፈለገችና ዳዊት ከኔ ጋር የነበረውን ፍቅር ቀንሶብኛል፣ ስሜቱ ቀዝቅዞብኛል፣ ትቶኛል አለች። እናቷ ግን ለእርሷ ሮሮ ተገቢውን ትኩረት ለመስጠት ፈንታ ሕፃኑ የእናቱን ንግግር እንዳይሰማ ለመከላከል ስትል እጁን ያዝ አድርጋ ራመድ ራመድ ብላ ወደፊት እንዲሄድላቸው ለቀቀችውና ወደ ሉሲ መለስ አለች። ስሚኝ የምወድሽ ልጅ፣ ይህን ያህልም አትከፊበት።
አንዳንድ ወንዶች ሴቶችን የሚያፈቅሩበት ልዩ ልዩ ምክንያትና ጊዜ አላቸው እኮ አለች። አየሽ እማዬ፣ እኔና ዳዊት ከተጋባን ዕለት ጀምሮ እኮ እንደ ባልና ሚስት ሆነን አናውቅም አለች ሉሲ ፊቷን ቅጭም አድርጋ። ይህን ለማለት እንዴት ይቻላል ብላ እናት ወደ ሕፃኑ አይኖቿን ወረወረቻቸው። እርሱ የተጸነሰው እኮ ከሰርጋችን አንድ ሳምንት ቀደም ብሎ ነው አለች ሉሲ። ኦሆ ነው፣ እንደዚያ ሆኖ ኑሯል። ነገሩን ጀምራችሁን ነበራ። እንግዲያውማ የሰርጋችሁ ዕለት የደረሰው አደጋ እንከን ፈጥሮበት ይሆናል አለች እናት ልጇን በቅሬታ እየተመለከተች። አደጋው እኮ የደረሰበት አንቺ እንደምታስበው አይደለም፣ ደህና ነው። የፍቅር ጭውውቱን ሊከለክሉ አይችልም። ብቻ ነገሩን ትቶታል፣ እኔንም ጠልቶኛል ስትል አይኖቿ እንባ ማፍሰሳቸውም ከመቀጽበት ቀጠሉ። ታዲያ ስለ ጉዳዩ አናግረሽዋል? ሞክሬ ነበር ግን ምናልባት የጊዜ ሁኔታ እንዲያው ምልሽ እንዴ ይሁን 4 ዓመታት እኮ ሊሆን ነው። በደቂቃዎች ዕድሜ ሁለቱም በዝምታ ታፈኑና እርምጃቸውን ቀጠሉ። ሕፃኑም ፊት ፊት እየሮጠ አፍ ያባራል። የሉሲ እናት ዝምታውን ለመሻር ብቻ ሳይሆን የበኩሏን ብሶትም ለልጇ ለማካፈል አመቺ ሰዓት ማግኘቷን ተረዳችሁና እኔና አባትሽም እኮ ነገሩን ከተውነው ቆይተናል አለች። እንዴ ስንት ጊዜ የሆናችሁ አለች ሉሲ ድንግጥ ብላ። ጃን ከተወለደ በኋላ ጀምሮ ነው የተውነው። ምክንያቱም በዚያ ጊዜ በደህና ሁኔታ ላይ አልነበርንም። ሁኔታዎች አልፈቀዱልንም ነበር። አባትሽ አባቱን በስራ ይረዳ ስለነበር ድካም ይጫጫኑ ነበር። እኔ ግን ጃንን ከወለድኩ በኋላ በሚቀጥሉት 3 ዓመታት ወልዳለሁ የሚል ምኞት ነው የነበረኝ። ግን ከሁኔታዎች አስቸጋሪነት የተነሳ ልጅ የመውለዱ ምኞት እየቀጨጨ ሄደ። እያደርም አባትሽ ከድሮ ፍቅረኛዋ ጋር ያገረሸበት ፍቅር አጣብቆት እንደነበር ተረዳሁለት እና ነገሩን ችላ እያልኩት ራሴን በራሴ እየጠየቅኩና እየተቆጣጠርኩ መጣሁ። ተደራራቢ ልጅ ለመውለድ ያደረብኝ ፍላጎትም ትርጉመ ቢስ እንደነበር እያመንኩ መጣሁና በቃ ብቻ ረሳሁት ነው ምልሽ አለች እናት። ሉሲ ዝብርቅርቅ ያለ ሀሳብ ተጫጫናት። በልጅነቷና በወጣትነቷ ወቅት በወላጆቿ ቤት ያሳለፈችው ጊዜ ተራ በተራ ይታያት ጀመር። ባለሸበቶ ጢም አያቷ በአይነ ህሊኗ ውልብ ሲሉባት፣ ቀጭኑ አባቷ ደግሞ ጎልቶ ይታያታል። ቤተሰቡ በገጠር ቤት ተሰብስቦ ሲጫወት፣ ሲንጫጫ፣ ሲበላና ሲጠጣ፣ ሲሳሳቅና ሲከራከር፣ ከምግብ በኋላ ከወጥ ቤት ውስጥ የነበረው የስራ ክፍፍል፣ ከዚያ በኋላ በጓሮና በሜዳው የነበረው ዝላይና ጨዋታ በየዘርፉ ይመጣባት ጀመር። ከእንስሳቱ ጋር የነበረው ፍቅርና ጥል፣ ያ ሁሉ ትዝታ እንባዋን ሊያስጎርፋት ይተናነቃት ጀመር። ወላጆቿም ቢሆኑ በመልካም መተሳሰብና ፍቅር ላይ ይኖሩ እንደነበር፣ ሳቅና ፍቅር ሳይለያቸው እንደኖሩ ትዝ የሚላት ብዙ ብዙ ጉዳይ ነበር። ለምን ትተሽው አልሄድሽም ነበር ታዲያ ማለቴ ብላ ጠየቀች ሉሲ የእናቷን ብሶት አድሳ። በዚያ ዘመን እኮ ባልና ሚስት በቀላሉ አይፋቱም ነበር። ፍቺ በዛሬው ጊዜ ነው ያለው። ሴቶችም ስራ ለማግኘት አይችሉም ነበር አለች እናት። የዛሬ ጊዜ ሴቶች ግን በየስራው ዘርፍ ተሰማርቷል አለች ሉሲ። አዎ፣ ጦርነቱ ከፈነዳበት ጊዜ ጀምሮ ሴቶች በልዩ ልዩ ስራዎች መሰማራት ጀምረዋል። ቢሆንም ስራ አጥነት አሁንም አለ። የሴቶች ስራ መያዝ የተሟላም አልሆነም። ወንዶቹ ግን እንደምታውቂው በልዩ ልዩ አቅጣጫዎች እየተሰማሩ ኑሯቸውን ይመራሉ አለች እናት ልጇን ተራ በተራ እየቃኘች። አንቺም እድለኛና ደስተኛ ነሽ፣ በትዳርሽ በቤትሽ በሰላም ለመቀመጥ ችለሻል አለችና ሉሲ የማጠቃለያ አስተያየቷን ሰነዘረች። አየሽ ልጅ፣ እንደኔ ያሉ ሰዎች ስለ ኑሮ ስለ ሕይወት የሚናገሩት ብዙም ነገር የለም። ሕይወቴ ግን ለአንድ አይነት እንቅስቃሴ ምክንያት ሆኖ ቆይቷል። የብዙዎች ሴቶች ሕይወትም ከኔው መስመር አልወጣም፣ በዚሁ ይቀጥላል። ታማኝነት አንዳንድ ጊዜ እንደ መስዋዕትነት የሚቆጠርበት ጊዜም አለ። ያም ሆነ ይህ ስለ ሕይወት ትርጉም ወይም ስለ ትዳር ምክር ልሰጥሽ አልተዘጋጀሁም። ምክሬና አስተያየቴ የምትቀበይ ከሆንሽ ደግሞ ለደረሰብሽና ለሚደርስብሽ ችግር ሁሉ ተወቃሿ እኔ መሆን ይኖርብኛል። የምጠብቀውም ጉዳይ ነው። አይ እስከዚህ እኮ አልደረስንም ብላ ሉሲ ፈገግ አለች። በይ ለዛሬ ጨዋታውና አየሩም እያባበሉን ይህን ያህል ተጉዘናል፣ አይበቃንም? አለች እናት። የሉሲ እናት አምስተኛ ነዋሪ ሆና ውላ ካደረች በኋላ ወደ ቤቷ ለመመለስ እቃዎቿን ማዘገጃጀት ጀመረች። ሕፃኑም አያቱን ለምዶ በመጠኑ መዘባነን ጀምሮ ነበር። አያት መግባ ከአልጋው ላይ አስተኝታ ተረት ተረት እያጫወተች እንቅልፍ ታስወስደዋለች።
ታዲያ በዚያው ሰሞን አያት ከልጅ ልጅ ጋር በመኝታ ቤቱ በነበረችበት ሰዓት ሉሲና ዳዊት በወጥ ቤት ምግብ እያዘጋጁ ሳለ እናቴ መልካም ፈቃዷ ቢሆንልኝ እንደገና ለ2 ሳምንት ብትሰነብት ደስ ባለኝ ነበር አለች ሉሲ። የኔን የግል ሕይወትና ኑሮ ለማሻሻል 2 ሳምንት በቂያችን አልሆነምን? አለ ዳዊት ኮስተር ብሎ። ስማ ዳዊት፣ ቂላቂል አትሁንብኝ አለች ሉሲ። በዚህ ጊዜ ዳዊት ተሽከርካሪውን በሩን እየነዳ ወደ እርሷ ቀረብ አለና አይኖቹን አፍጦ አሁን ማንነት እስከዛሬ ድረስ ከእናትሽ ጋር ስለ እኔ ጉዳይ ሳትጨዋወቱ ቀርታችሁ ነው አሁን ልትክጂ ነው የተነሳሽው? አላት። አልካርኩም። በእርግጥ ተነጋግረናል። ባሌ መሆን ቀረ እንዴ? እና ታዲያ ምን ብለሽ ነገርሻት? ምንድን ነው አንተ ለምን ተጨነክበት? ይሄን ያህል በምንስ ምክንያት ታፍርበታለህ? አለች ለዘብ ብላ። ዞር በይ። ስለምንም የምጨነቅና ማፍር አይደለሁም። ቢሆንም ደግሞ ማንም ሰው ቢሆን የግሉ ኑሮና ሕይወት የሴቶች መንሾካሾኪያ እንዲሆንበት አይፈልግም። ገባሽ? አለና ቧረቀባት። ስለ አንተ ሕይወትና ኑሮ የምንሾካሾክበት ምንም ምክንያት የለንም አለች ከለዘብቷ ሳትለወጥ። በእንግዲህ ያወራችሁትን ንገሪኝ አላት። ለመሆኑ አንተ ምንድን ነው? ቆይ እንዴ ሰው ስምህን ሊያነሳ የማትደፍር ቅዱስ ፍጡር ነህን? አለችው። ለጥያቄ መልሽልኝ። እንግዲያው ልንገርህ ብላ ኮስተር አለች። እንግዲያውማ ስማኝ ልንገርህ፣ ከአንተ ጋር ለመሆን እንደማልፈልግ ብነግራት ይህን ነገር ሁለተኛ እንዳላነሳበት ተቆጥታኛለች አለችው። በዚህ ጊዜ እርሱም በኃይል ተነፈሰና ወንበሩን እያሽከረከረ ወደ ምግብ ቤቱ ሲሄድ ስለ እኔ መቸገርና ማሰብ እንደማያስፈልግ ለእናትሽ ንገሪልኝ አላት። ከልብ ነው አለችና ተከተለችው። ማንንም አልፈልግም፣ ብቻዬን መኖር አያቅተኝም። እሺ አንተንስ ማንንም አትፈልግ፣ እኔስ ምን ልሁን? አንድ ሰው እኮ ያስፈልገኛ ይሆናል አለችው። ለምን የሚያገለግል የሚያፈቅረኝ የሚወደኝ። ሉሲ ይህን ተናግራ ዳዊትም ሊመልስላት በማቅማማት ላይ እንዳለ የሉሲ እናት ሕፃኑን አስተኝታ ተመለሰች። ሁለቱንም ተራ በተራ ተመለከተቻቸው። በጭቅጭቅ ላይ እንደነበሩ ተረድተዋለች። ጤናማ ስሜት የተካች መሰላት። ጆ ደክሞት ኑሮ ፈጥኖ እንቅልፍ ወሰደው። በል ውስቲ እኔም እቃዎቼን ላሰነዳዳ ጠዋት ከምቸገር ብላ ወደ መኝታ ክፍሏ ገባች። ባልና ሚስትም ክርክራቸውን ቀጠሉበት። በመጀመሪያ ስማኝ እስቲ ዳዊት፣ ነገሮችና ሁኔታዎች ሁሉ የማይለዋወጡ ይመስላል እንዴ ብላ ሉሲ ጠየቀችው። ምን ለማለት ፈልገሽ ነው? አልገባኝም። የምለውማ ከሰርጋችን ዕለት በፊት እንደነበር ነው። ወደዛ ወደ አባረርነው ፍቅራችን ሁኔታችን ልንመለስ አንችልም? የዛሬው እኛነታችን ልንመልሰው አይቻልንምን? አለች። እንደርሱ ለማለት ከሆነ ሀሳብሽና ምኞትሽ ይህም ከሆነ እንግዲያው እቅጩ ልንገርሽ፣ እግሮች እንደገና ሊበቅሉልኝ አይችሉም አላት። ኦይ አምላክ ያለ የእግሮች መቆረጥ ደንታ እንዳልሰጠኝ አይገባህም እንዴ? እስከ ዛሬ አልተረዳልኝም። እኔ የምፈልገው ፍቅር ነው። እንድታፈቅረኝ ስሜቴና ስሜትን እንድታዋህዳችሁ ነው የምፈልገው። ገባህን? ተረዳልኝ አለችው። ይህ የራስሽ ጉዳይ ነው ብሏት ትከሻዎቹን እያስጨፈረ ወንበሩን እያሽከረከረ ጥሏት ሲሄድ ከነበረችበት እንደሆነች የእንባዎቿን አሸንዳ ከፈተች። በማግስቱ የሉሲ እናት ጓዟን ጠቅልላ ስትነሳ ዳዊት ተሰናብቷት ወደ ዕለታዊ ስራ ሄደ። የሉሲ እናት ሕፃኑን ታቅፋ እቃዎቿም ቶምና ሉሲን አሸክማ ወደ ወደቧ ሂደው ያችን በየ15ቱ ቀን ቀበሌውን የምትጎበኘውን ጀልባ መጠባበቅ ጀመሩ። ነገሮች ይለዋወጣሉ። በጋብቻ ኑሮ ውስጥ 4 ዓመታት እንደው ከምንም አይቆጠርም እኮ ቀላል ነው አለች ሉሲ እናት። እኔ ምን አውቄ ከእንግዲህ ወዲህስ ምን የማደርገው ነገር ይኖራል ብለሽ ነው? በዚህ በጦርነት ወቅት ይህ ነፃና ካለጎዶሎ የሆነ ባል ትቼ የት ሄዳለሁ ብለሽ ነው አለች ሉሲ ብሶቷና ውሳኔዋን አስተባብራ። ጀልባዋ ደርሳ እቃዋን አራግፋ እንዳበቃች የሉሲ እናት ሉሲና ሕፃኑን ሳስማ ተሳፈረች። ሉሲም 3 የምግብ መጫኛ ሳጥኖችና 5 ደብዳቤዎች አብራ አሳፈረች። ጀልባዋ አጉረምርማ ጉዟን ስትቀጥል የእናትና ልጅ እጆች ሲውለበለቡ አያቴ እኮ እንድትሄድብኝ አልፈልግም አለ ሕፃኑ እያለቀሰ። እኔም እንድትሄድብኝ አልፈቅድም ነበር አለች እናቱም እንባዎቿን እያፈሰሰች። ብቸኝነቱም ሲጫጫናት ተሰማት ገና ካሁኑ። የሂስ አየር ኃይሎች በቦምብ በሚያፈራርሷት ለንደን ከተማ ፕሮፌሰር ጎልዲማንና ብሎች በዕለቱ የፈለጓቸውን ዕቃዎች ለመግዛት ጎን ለጎን እየተራመዱና እየተጨዋወቱ በሱቆች አካባቢ ይዘዋወራሉ። ጊዜው ያመጣው ጣጣ ለአንድ አይነት ግዳጅ ቢያሰልፋቸውም ቅሉ በአካልም ሆነ በአእምሮ የተመጣጠኑ ግን አልነበሩም። የተፈጥሮን ምስጢር፣ የታሪክን ፈለግ ለማጥናት የሚጣጣር የአዕዋፍ አፍቃሪ የነበረው ምሁር ከባድ መነጽሩን ሰክቶ ፒፓውን ጎርሶ ሄድ ቆም እያለ ነገሮችን እያምሰለሰለ እንደ መሳቅም እንደ መተከዝም እያለ ከአጠገቡ ከነበረው የምርመራ ባለሙያ በሀሳብም እየመጠቀ ወዴት እንደሚሄድ እንኳ በትክክል ሳያውቀው ቀና ጎንበስ ሲል የነበረው ሰውዬ ከዚያ በዕድሜ ታናሹ ከሆነው የፖሊሳዊነቱ መታወቂያ የነበረው የዝናብ ካፖርት ደርቦ አስቂኝ የሆነ ባርኔጣ ደፍቶ ለኩምክና ቲያትር የተሰለፈ ከሚመስል ግን አስደናቂ ሀሳቦችን ሊያፈልቅ ከሚችል ባለሙያ ጋር ወዲያና ወዲህ ሲሉ በነበረበት ሰዓት፣ እንደማስበው ከሆነ ዳይናዲል ከአለቆቹ ጋር የጠበቀ ግንኙነት ሳይመሰርት የቀረ አይመስለኝም ብለው ፕሮፌሰሩ አስተያየት ሰነዘሩ። እንዴት? በምን ሁኔታ? ብሎ ጠየቀ ብሎች። ከአለቆቹ ትዕዛዝ ወጥቶ ከቅጣታቸው ነፃ ሆኖ የሚኖረው ምናልባት ለዊሊሊ ሰላምታዬን አቀርባለሁ እያለ ከሚያስተላልፈው መልእክቱ ጋር የተያያዘ ምክንያት ይኖረው ይሆናል። ምናልባት ደግሞ ከአድሚራል ካናሪስ ጋርም የተቆራኘበት ጉዳይ ሊኖረው ይችላል። ምናልባት ዊሊሊ የሚለው ራሱ ካናሪስንም ሳይሆን አይቀርም። ስለዚህ ከታላላቆቹ ባለስልጣኖች ጋር በሚገባ የተጣጣመና የተቆራኘም ሊሆን ይችላል አሉ በሀሳብ እንደሰመጡ። ከካናሪስ ጋር ጓደኝነት መስርቶ ይሆን ይመስልሃል? ብሎ ጠየቃቸው ብሎች። አዎ፣ ምናልባትም ከካናሪስ ላቅ ያለ ስልጣን ካለው ጋር የተጣበቀ ጓደኝነት ሊኖረው ችሎ ይሆናል አሉት። ይህ ነጥብ ወደ አንድ ጉዳይ ደርሰን ይሆናል አለ ብሎች። እንደምናውቀው አሉ ፕሮፌሰር የሰነዘሩት አስተያየት በጓደኛቸው ዘንድ ተቀባይነት በማግኘቱ ዘና ብለው፣ እንደምናውቀው ከሆነ በልዩ ልዩ የኃላፊነት ስራ የሚሰማሩ ሰዎች የበለጠ መቀራረብና ጓደኝነት የሚመሰርቱና የሚተሳሰቡበት ቀደም ብለው በትምህርት ቤት ወይም በዩኒቨርሲቲ ያለዚያም በሙያ ኮሌጆች የሚተዋወቁበትና የሚቀራረቡ ስለነበር ነው። ይህ ሁኔታ በአሁኑ ወቅት ጀርመን ውስጥ በሚገኙ ባለስልጣኖችም ዘንድ እንደሚገኝ አያጠራጠርም አሉ። እንግዲህ እንደምትገምተው ከሆነና ይኸው አስቸጋሪው ዳይናዳል የተባለው ቀበኛ ዛሬ ጀርመን ከሚያተራምሱት ታላላቅ ባለስልጣኖች መካከል ከአንዱ ታላቅ ባለስልጣን ጋር በልጅነታቸው ወቅት በአንድ ትምህርት ቤት አብረው የተማሩ ከሆኑ እንደምን ልንደርስበትና በምን ልናውቀውስ እንችላለን? አለ ብሎች። መቼም ወጣቶች በየትምህርት ቤታቸው በሙያ ተቋሞቻቸው ለመታሰቢያ እያሉ ፎቶግራፍ መነሳት ያዘወትራሉ። በዚህ ፈለግ ላይ የምናተኩርበት ከሆነ ደግሞ የኬንዚንግተን በተባለው ሰፈራችን በሚገኝ ህንፃ ምድር ቤት ውስጥ ፎቶግራፎች ተከማችተዋል። እርግጥ ፎቶግራፎቹ ቀደም ብሎ የተነሱና የተከማቹ ናቸው። ይሁንና ፎቶግራፎቹ በሺ የሚቆጠሩ የጀርመን የጦር መኮንኖች፣ የትምህርት ቤት ወጣቶች፣ በየክበቦቹ የተደረጉ ፈንጠዝያዎች፣ ሰልፈኞች፣ ከሂትለር ጋር ሰላምታ ሲሰጣጡ የነበሩ ባለሙያዎች፣ በየጋዜጣዎቹ በቡድንም ሆነ በተናጠል ፎቶግራፋቸው የታተሙ በርካታ ጀርመኖች ይገኛሉ። ታዲያ ያ ክምችት ፍንጭ ሳይሰጠን ይቀራል አሉ ፕሮፌሰሩ ፈገግ ብለው። ኦ ልክ ነህ አለና ብሎች በፈገግታ ተመለከታቸው። አዎ ልክ ነህ። አሁን እንዳልከው ዳይናዳልም በወጣትነቱ በትምህርት ቤት ወይም በጎልማሳነቱ በጦር ትምህርት ቤታቸው ፎቶግራፍ ተነስቶ ሊሆን ይችላል እኮ አለ በከፍተኛ ስሜት ተውጦ። አልጠራጠርም አሉ ፕሮፌሰር በእርግጠኝነቱ ተማምነውበት። አልጠራጠርም። አየህ ወዳጄ፣ ሰላዮች ሲባሉ ገጽታቸውን ለካሜራ አያጋልጡም፣ ያፍራሉ፣ ይጠራጠራሉ። ግን ትምህርት ቤት ሳሉ ጀምረው ሰላዮች ሆነው አላደጉምና ይህንኑ ቀበኛችን ሚድልቶል ባጠራቀመው የፎቶግራፍ ክምችት ውስጥ እናገኘው ይሆናል አሉ። ግን እንዴት ለይተን እናውቀዋለን? ለማንኛችንም እኮ አይተነው አናውቅም አለ ብሎች። እኔ እናንተ አይተነው ባናውቅም ከዚህ ቀደም ሃይጌት በተባለው ስፍራ የዌይ ጋርደን ቤት ተከራይቶ ይኖረ በነበረበት ጊዜ እኮ ሰዎች ሳያዩት አይቀሩም። በዚህ አትጠራጠር። ስለዚህ ፎቶግራፉን የሚያዩ ሁለት ሰዎች እንኳ የሚለዩት ልናገኝ እንችላለን አሉ ፕሮፌሰሩ። በዚህ ሀሳብ ተስማሙና የሂትለር ዱላ በደቋቆሳት ከተማቸው የደረሰውን ጉዳት ጎበኛኝተው በራፋቸውን እንኳ ለመክፈት ዱላውን ፈርተው በየሱቃቸው ውስጥ ሆነው በሩን ባንከፍተውም ውስጥ እንገኛለንና ገብታችሁ ጎብኙ እያሉ ማስታወቂያ በየበራፋቸው እየለጠፉ ሲነግዱና ሲሰሩም ከነበሩ ሱቆች የሚፈልጉትን ገዛዝተው ተመለሱ። የለንደን ከተማ ዘቅዝቀው በሚመለከቱ ቁብታዎች ላይ ከተሰሩት ቤቶች አንዱ የቪክቶሪያ ሕንፃ የሚባለው ነው። ከቀይ ጡብ የተሰራ ጥንታዊ ቤት ነው። ያ ቤት በከተማዋ ላይ የወረደውን ጥፋት በሐዘኔታ የሚመለከት ሆኖ ለብሎጅ ይታየዋል። ቤቱ የተሰራበት ቦታም ሆነ ራሱ ቤቱ የሬዲዮ መልእክት ለማስተላለፍ ምቾች ናቸው። ዳይናዳልም በዚያ ቤት ይኖር የነበረው ለዚሁ ተግባር ስለመረጠው ነበር። በዚያ ቤት ከመጨረሻው አድሞ ላይ ሆኖ የሂትለር ወንበዴዎች ከተማዋን በአየር ቦምብ ሲደበድቡ እየተመለከተ ሁኔታውን በሚስጥር ሬዲዮኑ ወደ ጀርመን ያስተላልፍ ነበር። በዚያ በጨለማው ወቅት ማለት ጦርነቱ ተፋፍሞ በነበረበት በ1940 ዓመተ ምህረት ላይ ያ ሾተላይ ሰላይ ምን ምን አይነት የሚስጥር መረጃዎች ወደ ሃምቡርግ ሲያስተላልፍ እንደነበር ብሎጅ ያውጠነጥን ነበር። በዚያ ወቅት በእጁ ሊገቡለት የሚችሉትም እንደ ካርታ፣ እንደ አየር ኃይልና የብረታ ብረት ፋብሪካዎች በየጠረፉ ስለነበሩት የመከላከያ ተቋሞች፣ የፖለቲካ ሹክሹክታዎች፣ ስለ መርዝ ጭስ መከላከያ ቆቦች፣ ስለ መጠለያ ስፍራዎችና የመከላከያ እርዶች፣ አሸዋ ስለተሞሉ ጆንያዎች፣ የእንግሊዞችን ሕዝብ የሞራል ጥንካሬ፣ ቦምቦቹ የሚያደርሱት ጥፋትና የመሳሰሉት እንደሚሆን ብሎጅ ተረድቷል። ምናልባት ባስተላለፈው ሪፖርቱ ላይ ግሩም ስራ ነው፣ ጎበዛዝት በርቱ፣ በመጨረሻው ዱላችሁም ክርስቲያን ብሎጅን አግኝታችሁታል ብሎም ይሆናል። ብሎጅ ወደዚያ ቤትም ሄደና በሩን ሲቆረቁር እንደ ነገሩ የለበሰ ሽማግሌ ከፈተለት። ጤና ይስጥልን፣ ስሜ ተቆጣጣሪ ብሎጅ እባላለሁ። የስኮትላንድ ያርድ ፖሊስ አባል ነኝ። ከቤቱ ባለቤት ጋር ለመነጋገር ነበር የመጣሁት አለ ብሎጅ። ሽማግሌው በድንጋጤ ሲሸበር ብሎጅ ተመለከተው። ለመናገርም ሆነ ለመንቀሳቀስ እንደተቸገረ ተረዳውና እርሱን ለማደፋፈር ሲያቅማማ አንዲት ወጣት ከሽማግሌው በስተኋላ ብቅ አለችና ግድ የለም ግባ አለች በትህትና። ብሎጅ ወደ ውስጥ ሲገባ በሰም የተወለወለ አዳራሽ በነጸብራቅና በመልካም መዓዛ ተቀበለው። ባርኔጣውና ካፖርቱ በተሰናዳው መስቀያ ላይ አንጠለጠለ። ወጣቷ ካመለከተችው ወንበር ላይ ሲቀመጥ ያ በፍርሃት ሲያረብድ የነበረው ሽማግሌ ከዚያ ግድም ቅታው ጠፋ። የቤቱ ጌጣጌጦች የባለቤቱን ከበርቴነት መሰከሩለት። ቢሆንም የሄደበትና የሚመለከተው ጉዳይ አልነበረም። በጥግ በኩል ወደ ተደረደሩት መጠጦች አይኖቹን አሰማርቶ መለሳቸው። ወጣቷ ከምቹዎቹ ወንበሮች በመረጠችው ላይ ዘንፈል ብላ ተቀመጠችና እግሮቿን አነባበረቻቸው። ሽማግሌ ፖሊስ የሚፈራው ለምንድን ነው? አለና ብሎጅ የመጀመሪያ ጥያቄ ሰነዘረላት። ሽማግሌው ባለቤቴ አባት ነው። በትውልዱ ጀርመናዊ ይሁዳ ነው። ሂትለር መደንፋት እንደጀመረ በ1935 ዓመተ ምህረት ከእርሱ አምልጦ ወደዚህ መጣ። እናንተ ደግሞ በ1940 ዓመተ ምህረት ላይ ወደ ማጎሪያ ሰፈራችሁ ወሰዳችሁት። በዚያ የተናደደችው ባለቤቱ ደግሞ ራሷን በራሷ ገደለች። ከብዙ ጊዜ በኋላም ኦፍማን ከሚባለው ደሴት ተለቆ መጣ። ስለደረሰበት መጉላላትም ንጉሱ የቅሬታ ደብዳቤ ጽፎለታል አለችው። የማጎሪያ ሰፈር እኮ የለንም አላት ብሎጅ ኮስተር ብሎ። አለን እንጂ እንዴት የለንም ትላለህ እንዴ? ደቡብ አፍሪካ ውስጥ አቋቁመን የለም እንዴ? አታውቅም ይሄን? ስለ ታሪካችን እንቆረቆርለታለን፣ ታሪክም እንሰራለን። ግን ልጓመ ቢሶች ሆነናል። የሚያስደስቱንን ስራዎች ላለማየትም ስንል አይነ ህሊናችን ጨፍነናል አለችው። ምናልባት ተፈልገው ይሆናላ ብሎ ዝም አለ። ምን አልክ? አለችው ቱግ ብላ። አዎ በ1939 ዓመተ ምህረት ላይ እርግጥ ነው አይነ ህሊናችን ጨፍነን ነበር። በዚህ የተነሳ ነው ጀርመንን ብቻችንን እናሸንፋለን ብለን ጦርነት የገጠምነው። ግን ምን እንደደረሰ ተመልከችው አላት። አዎ የባለቤቴ አባትም የሚልህ ይህንኑ ነው። የሚገርምህ እንደኔ ተስፋ የቆረጠና ብስጭት የሚያጠቃው አይደለም። መልካም ነው የሆነ ሆነና አሁን ወደ መጣህበት ጉዳይ እንመለስና ምን ፍለጋ ወይም እርዳታ ጥየቃ ነው የመጣኸው? ብላ በቀጥታ ወደ ጉዳዩ ገባችለት። ባደረጉት የሀሳብ ልውውጥ ቢደሰትም ወጣቷ ያን አወዛጋቢውን ትረካዋን ተወት አድርጋ ወደ እርሱ ጉዳይ ስለገባችለት በይበልጥ ተደሰተ። ዛሬ የመጣሁት ከ4 ዓመታት በፊት በዚሁ ቤት ውስጥ ስለተፈጸመው የግድያ ወንጀል ጉዳይ ነበር አላት። ይህን ያህል ጊዜ የሆነ ጉዳይ ነው ብላ ጸጥ አለች። አዎ ጊዜው ራቅ ቢልም አንዳንድ ማስረጃዎች ጭላንጭል እያሳየን ነው አላት።
እርግጥ ነው ጉዳዩን አውቀዋለሁ። የቤቱን ባለቤት አንድ ተከራይ እንደገደላት ሰምቻለሁ። ሴትዮዋ ወራሽም ስላልነበራት ቤቱን የገዛነው ከወኪሏ ነበር አለች። እንግዲህ በዚያ ጊዜ እዚህ ቤት ውስጥ ተከራይተው ይኖሩ የነበሩ ሰዎችን ለማግኘትና ለማነጋገር ፈልግ ነበር፣ የሚኖሩበት የሚታወቅ ከሆነ አለ። አዎ አዎ ብላ ሴትዮዋ ስታምሰለስል ቆየችና ነቃ ብላ፣ አዎ ትዝ ይለኛል። ሴትዮዋ ከመገደሏ በፊት ጀምሮ እዚህ ይኖሩ የነበሩ ሶስት ሰዎች ነበሩ። አንደኛው ከባህር ኃይል በጡረታ የወጣ መኮንን፣ ሁለተኛው ደግሞ በሽያጭ ክፍል የሚሰራና ሶስተኛው ደግሞ ኒውዮርክ ሻየር ከተባለው ክፍለ ሀገር የመጣ ወጣት ነበሩ። ወጣቱ ውትድርና ገብቷል። አሁን እስከዛሬ ድረስ ይጽፍልናል። ያ የሽያጭ ክፍል ሰራተኛ ግን ወደ ጦር ግንባር ዘምቶ በባህር ላይ በተደረገው ውጊያ ሞቷል። ይህንም ያወቁት አምስቱ ሚስቶቹ እዚህ መጥተው ስላነጋገሩ ነበር። የባህር ኃይሉ መኮንን ግን ዛሬም ድረስ እዚሁ ይገኛል አለችው። ዛሬም ድረስ እዚሁ ይገኛል አለና በደስታ ፈነደቀ። መጠነኛ እድል አለችኛ፣ እንግዲህ ባናግረውስ አላት። በደስታ ነው፣ ግን እርጅና ስለተጫጫ ነው ወደ ክፍሉ ሄደህ ብናነጋግረው ብላ ብድግ አለች። ሴትዮዋ ፊት ለፊት ብሎጅ ከኋላ እየተከተለ የአዛውንት ወደሚኖርበት ክፍል አመሩ። ከበራፉ እንደደረሱ ሁለታችሁም እስክትጨዋወቱ እኔ የኒውዮርክ ሻየር ወጣት የጻፈልኝ ደብዳቤ እፈልጋለሁ ብላ ነገረችውና የሽማግሌው በር ቆረቆረች። ክፍት ነው ይግቡ አለ ሽማግሌው። ብሎጅ ወደ ውስጥ ገባና ሰላምታውን አቀረበ። አዛውንቱ ጡረተኛ በመስኮቱ በኩል ተቀምጦ ቅልጥሞቹን በብርድ ልብስ ሸፍኗል። የሰውነቱ ሁኔታም ሆነ አለባበሱ የዕድሜውን መግፋት እያሳውቅበት ነበር። በትዝታ የተዋጠ አዛውንት መሆኑንም በክፍሉ ውስጥ የደረደራቸው ዕቃዎቹ ያረጋግጣሉ። በግድግዳው ላይ መርከብ ሲነዳ የሚያሳይ ስዕል፣ የሩቅ መመልከቻ ትልቅ መነጽርና ራሱን በጦር መርከበኛነት ወቅት የተነሳው ፎቶግራፍ ተሰቅለዋል። አዛውንቱ በመስኮቱ የተመለከተው ትዕይንት ስሜቱን ማርኮት ነበር። እስቲ ያ ወጣት ለምንድን ነው ባህር ኃይል የማይገባው ብሎ ሲያማርር፣ ብሎጅም አዛውንቱ የማረከውን ትዕይንት ለማየት አይኖቹን በመስኮት አሾልኮ ተመለከተ። ከአንድ ዳቦ መጋገሪያ ቤት በራፍ ላይ ጋሪ ጎታች አሮጌ ፈረስ ቆሟል። ሰዎችም ዕቃ በመጫን ላይ ነበሩ። ፈረሱን የምትነዳው ጸጉሯን አሳጥራ የተከረከመች፣ ሱሪ የታጠቀችና ደረቷን ያሳበጠች ወጣት ነበረች። ብሎጅ ወጣቷን ተመልክቶ ሳቀና ፈረሱን እኮ የምትነዳው ሱሪ የታጠቀች ወጣት ናት ብሎ ለሽማግሌው ነገረው። ኦ ናት እንዲህ! አምላክ ይቅር ይበለኝ። ሰማህ ወዳጄ፣ በአሁኑ ጊዜ እኮ ወንድና ሴቱን ለይቶ ለማወቅ ያስቸግራል። ሴቶቹ ሱሪ መታጠቅ ከጀመሩ ወዲህ ብሎ እርሱም ሳቀ። ብሎጅ ማንነቱንና ስራውን ነግሮ ካበቃ በኋላ በ1940 ዓ.ም. እዚህ ቤት አንድ ወንጀል ተፈጽሟል። የቤቱ ባለቤት የነበረች ሴት ተገላለች። ጉዳዩን ለማጣራት እንደገና ማስረጃዎችን በማሰባሰብ ላይ ነን። በዚያ ግድያ ሄነሪ ፋበር የተባለ ሰው ተጠርጥሮበታል። ወንጀሉ በተፈጸመበት ጊዜም እርስዎ እዚህ ይኖሩ እንደነበር አረጋግጫለሁ ብሎ ጥያቄውን ሰነዘረ። እንዴታ እዚሁ ነበርኩ። ታዲያ ምን ልረዳ እችላለሁ? ሄነሪ ፋበርን በደንብ ያስታውሱታል? እንዴ በሚገባ ነዋ። ረዥም፣ ጠጉሩ ጥቁር፣ አንደበተ ርቱዕ፣ ረጋ ያለ፣ አለባበሱ እንደነገሩ የሆነ፣ አለባበሱን ብትመለከተው ከቁም ነገር የምታገባ አይመስለኝም። እኔ እንኳን ማልፈቅደው አይነት ሰው አይደለም። በይበልጥ ባውቀው ባልከፋኝ ነበር። ግን እርሱ ደግሞ እንዲታወቅ የሚፈልግ አልነበረም። እድሜውም እንዳንተ የሆነ ነበር አለ አዛውንቱ ብሎጅን ትኩር ብሎ እየተመለከተው። ብሎጅም ከበድ ያለ ፈገግታ አሳየው። ብዙ ጊዜ እንደዚህ ያለ ፈገግታ የሚያጠቃው ደግሞ ሰዎች እድሜ ተጭኗቸው ሁኔታዎችን በትክክል ለማገናዘብ እንደማይችሉ ሲገነዘብ ነው። ምክንያቱም የወንጀል ጉዳዮች መርማሪ ባለሙያ በመሆኑ የሰዎችን ገጸ ባህሪ የመገመት ችሎታው ላቅ ያለ ስለነበር ነው። አዛውንቱ ተጧሪ ንግግሩን ቀጠለበትና መቼም ያን ወንጀል ያ ሰው ይፈጽማል ብዬ አላምንም። እርግጠኛ ነኝ አያደርገውም። ስለ ሰዎች ጠባይ በመጠኑ አውቃለሁ። ለምሳሌ ማንም ሰው ቢሆን ካልተማረ መርከብ ሊነዳ አይችልም። ያ ሰው ደግሞ የዝሙት ፍላጎት የሚያጠቃው አልነበረም አለ። ብሎጅ የአዛውንቱን ንግግሮች ተራ በተራ ማገናዘብ ጀመረ። ሱሪ የታጠቀችው ወጣት ከወንድ መለየት አልቻለም። የእርሱንና የወንጀለኛውን ዕድሜ ያመሳስሎታል። ከዚያም ሌላ ደግሞ ወንጀለኛውን ፋበርን ከወንጀለኝነት ነጻ አውጥቶታል። እነዚህን ካገናዘበ በኋላ ስለ ወንጀለኞች ንጽህና ከመናገሩ በፊት የፖሊሶችን ክትትል ውሳኔ መረዳት ይገባዎታል አለ። ይሁን እንግዲያውስ የምትለው አሳየኝ አለ አዛውንቱ ወደ ኋላው ዘንበል ብሎ።
ብሎች ከቦርሳው የባለቤቱን የክርስቲናን ፎቶግራፍ አወጣና ይህን እስቲ ይመልከቱት፣ እርሱ አይደለም ብሎ አቀረበለት። አዛውንቱ ለደቂቃ ያህል ትክ ብሎ ተመለከተውና እንዴ በጣም እጅግ በጣም ይመስለዋል እንጂ ብሎ መለሰለት። ብሎች ትክ ብሎ ሲመለከተው ቆየና ያ ጡረተኛ ኮማንደር ወደ መታወሩ መቃረቡን ተረዳለትና ከተቀመጠበት ብድግ ብሎ ስላደረጉልኝ ትብብር ከልብ አመሰግኖታለሁ። ለዛሬ እንግዲህ የፈለኩትን አግኝቻለሁ እና ጤና ይስጥልኝ አለው። መቼም በአሁኑ ጊዜ ለሀገሬ እጅግም የምጠቅም አይመስለኝም። የሆነ ሆኖ ግን እርዳቴን በምትፈልግበት ጊዜ ብትጠይቀኝ ከልብ እረዳለሁ አለ አዛውንቱ። እሺ እመለሳለሁ፣ እስከዚያ ጤና ይስጥልኝ አለና ብሎጅ ወጣ። ይኸውልህ የዛ ወጣት አድራሻ፣ ስሙንም ፖኪን እያለ ነው የሚጽፈው። እርግጠኛ ነኝ ታገኘዋለህ ብላ ሰጠችው የቤቱ ጌታ። ብሎጅ ከአዛውንቱ ክፍል ወጥቶ ወደ አዳራሹ እንደገባ ኮማንደሩ ግን ስቷል፣ ጠቃሚነት የለውም አለ ብሎጅ። አይመስለኝም፣ ብቻ እንግዳውም እኮ ሁኔታውን ማገናዘብ ይኖርበት ይመስለኛል ብላ በሩን ከፍታ ስትሸኘው ፈቃድሽ ቢሆንልኝ ብጋብዝሽ ደስ ባለኝ ነበር ብሎ ትክ ብሎ ተመለከታት። እንዴ ባለቤቴ እኮ የሚኖረው Isle of Man በሚባለው ደሴት ነው ብላ ፊቷን ቅጭም አድርጋ ተመለከተችው። አዎ ነው እንዴ? አዝናለሁ። እኔ እኮ የመሰለኝ ምንም አይደል። እኔም መቼም ነገሩን ላቅ አደረግኩብህ። ዋናው ሀሳቤ እንኳን እኛ የእንግሊዝ ሀገር ፖሊሶች እንደ ሂትለር ነፍሰ ገዳዮች፣ አፋኞች ያለመሆናችን ላስረዳሽ ብዬ ነበር አላት። አውቃለሁ እንደ እነርሱ አይደላችሁም፣ ግን ሴት ብቻዋን ስትሆን ብትጋበዝ ያምርባታል ብዬ ነው አለችው። ይኸውልሽ የአስከፊ ጦርነት ባለቤቴን አሳጣኝ። ኦ እንደዛ ነው እንዴ? ይህማ ደግሞ በይበልጥ ያስጠላል። እውነትሽን ነው ያስጠላብኛል አለና ወጣላት። ዝናቡም ብሶበት ነበር። ከፕሮፌሰር ጎልዲማን ጋር የሚመካከርበት አዲስ ፍንጭ አግኝቷል። ወደ ቤቱ እንደተመለሰ ክሪስቲን አምቡላንሷን እያስከነፈች ወደ ስራዋ ከመሄዷ በፊት ሊያናግራት የሚፈልግበት ምክንያት አለው። በክርስቲን ስራና ቆራጥነት ደግሞ ብሎጅ ይመካባታል። ከሁለት ወንዶች የምታስመርጥ ቆፍጣናና ታታሪ መሆኗን አብረዋት የሚሰሩ ሁሉ ይመሰክሩላታል። ከተማዋ በሂትለር ቦምብ እየጋየች ህዝቡ ሁሉ ህይወቱን ለማትረፍ ሲጣደፍ ክርስቲን አምቡላንሷን እያበረች ያለ ድንጋጤ የዕለት ተግባሯን ስታከናውን በአርአያነቷ የተደነቀች ሆናበታለች። ፍርሃት እርሟ የሚል የቅጽል መጠሪያ ወጥቶላታል። እርግጥ ነው በከተማይቱ ላይ ሲወርድ የነበረው የአውሮፕላን ቦምብ የሚያነሳውን ቃጠሎ ስታይ እንደምትደነግጥና እንደምትሳቀቅ ብሎጅ ተመልክቷል። ግን ልበ ሙሉ በመሆኗ አትርበተበትም፣ ተስፋም አትቆርጥም። በዚህ ባህሪዋ ነበር ብሎጅም የሚኮራባትና የሚተማመንባት። ወቅቱ ያመጣውንም ጭንቀት መመከት ይረዳን ይሆናል ብለው ሲጃራ ማጨስ እንደጀመሩት ሴቶች እርሷም በቅርቡ ማጤስ ጀምራለች። ስለዚህ 5 ሲጃራዎች ከሱቅ ገዝቶ ይዞላታል። በርከት አድርጎ ሊገዛላት ፈልጎ ነበር፣ ግን በነበረው ጥረት የተነሳ ባለሱቁ ሊጨምርለት አልፈለገም። ብሎጅ ከሱቁ ሲጃራውን ገዝቶ በችኮላ ሲራመድ ፖሊስ አስቆመና መታወቂያውን እንዲያሳይ ጠየቀው። ከእርሱም ጋር ሲወዛገብ ደቂቃዎች ሮጡበት። መታወቂያውን አሳይቶ ወደፊት ሲገሰግስ ክርስቲን የምትነዳውን የሚመስል አምቡላንስ አልፎት ሮጠ። በዚያ እየተነጫነጨ ከቤት እንደገባ ደግሞ በአቅራቢያው የአውሮፕላን ቦምብ ሲወድቅ ሰማ። ተዋጊ አውሮፕላኖችም አካባቢውን በጩኸታቸው አተራመሱት። ድብደባው እንደሚቀጥል ተረዳውና ወደ መጠለያ ሄዶ ለመተኛት ከቤት ወጣ። ምግቡን ቋጥሮ ወስዶ በዚያ ይበላል። የሂትለር አውሮፕላኖች ደግሞ በይበልጥ ማጥቃቱን ያዘወትሩት ያንኑ አካባቢ ነበር። ከቤት ወጥቶ በዞርዋራ ጎዳና ሲሮጥ አንድ አምቡላንስ በእሳት ተያይዞ ሲነድ ተመለከተ። ወዲያው ደግሞ ከባድ ቦምብ በአቅራቢያ ሲወድቅ ተሰማው። በቤቱ ላይ እንደወደቀም ገመተና ጌታ ሆይ ጠብቀን፣ አድነን፣ ታደገን ብሎ ተማጸነ። ያ ከባድ ቦምብ የወደቀው ከቤቱ አናት ላይ ስለነበር ቤቱ ብትንትን ወጣ። ብሎጅ በቤቶች መካከል እየተሽለኮለከ ከቤቱ ደረሰ። ጎረቤቶች ለእርዳታ የተመደቡ የእሳት አደጋ ተከላካዮች ቡድኖች እየተጣደፉ ቀድሞ ደርሰዋል። ባለቤቴስ ደህና ነች? ወጥታለች ውስጥ ትሆን ብሎ እየተርበተበተ ጠየቀ። ከቤት ውስጥ የወጣ ማንም የለም አለው የእሳት አደጋው ሰራተኛ። ወዲያው ከፍርስራሽ ውስጥ የተቀበሩትን ሰዎች ለማውጣት ጥረቱን ቀጠለ። የአምላክ ያለ ያቺ ሞት አይፈሬ ብሎጅ ሚስት እቻትና ብሎ አንዱ ጮኸ። ወዲያው ብሎጅ እየተንደፋደፈ ወደ ሰውየው ተጠጋው። ክርስቲን ግማሽ አካሏ ተቀብሮ ፊቷ ታየው። ሩጦ ታቀፋት። አይኖቿ ተጨፍነዋል።
የእርዳታ ሰጪው ቡድን ተረባርቦ አወጣት። ብሎጅ ከላዩ ላይ ወደቀ። ባለ በሌላ ኃይሉ አንስቶ ታቀፋት። አልሞተችም፣ አልሞተችም ብሎ የሲቃ ድምፅ አሰማ። ሁሉም ተጋግዘው ከአምቡላንሱ ሲያስገቧት አይኖቿን ገለጥ አድርጋ በለሆሳስ አነጋገር እኔም ብሞት በጦርነቱ ድል ማድረግ አለባችሁ ብላ ጸጥ አለች። ቀጥሎም ነፍሷ ከስጋዋ ተለየች። እንግዲህ ያ ወንጀለኞች አሳዳጅ የነበረው ሰውዬ ባለቤቱን የተነጠቀው በዚህ ሁኔታ ነበር። ከአይምሮም ሊጠፋ የማይችል ሰቀቀን ሆኖበት ኖረ። ሚስቱ ከሞተች ከዓመታት በኋላ ያን ጡረተኛ የባህር ኃይል መኮንን አነጋግሮ ትንሽ ፍንጭ የምትሰጠውን ወረቀት ከዚያ ሴትዮ ተቀብሎ ወደ ቤቱ በሚመለስበት ሰዓት የሰማው የአውሮፕላን ቦምብ አሰቃቂውን ትዕይንት ከፊት ለፊቱ ስለደቀነበት እንባዎቹን ማፍሰስ ጀመረ። ያች ሴትዮም ደግሞ ያላሰበውን ሁሉ አውርዳበታለች። ያ አስከፊ ወቅት ያመጣው ጦርነት ባለቤቱ እንደነጠቀው ሲነግራት ይሄ ደግሞ በይበልጥ ያስጠላል ብለዋለች። ይህ መሪር አነጋገር ሳያስበው አስለቅሶታል። በጦርነት ወቅት ወጣቶች ወደ ጎልማሳነት ይሸጋግራሉ። ጎልማሶች ደግሞ ወታደሮች ይሆናሉ። ከወታደሮች መካከልም ጀግኖች ይሸለማሉ። በዚህም የተነሳ ነበር ያ የዮርክሻየር ወጣት ቢሊ ፖርኪን ወደ ውትድርና ዓለም ገብቶ በ21 ዓመት ዕድሜው የ50 እልቅና ማዕረግ ያገኘው። ወቅቱ ያስነሳው ከባድ ጦርነትም ለግዳጅ አሰማርቶት የቡድን አዛዥ ሆኖ ኢጣሊያ ውስጥ በቆላማዎቹ ቀበሌዎች ከውጊያ ግንባር ወደ ውጊያው ግንባር ተወርዋሪ ሆኗል። በየአቅጣጫው የተሰማራው የሙሶሎኒ ሰራዊት ብትንትኑን እያወጡ የእንግሊዝ የአሜሪካ የጦር ኃይሎች ኢጣሊያን ለመውረር በየአቅጣጫው ሲገሰግሱ ሙሶሎኒ ከስልጣኑ እንዳይወርድበት ለመከላከል ሂትለርም ሰራዊቱን ወደ ኢጣሊያ ዘመተ። በዚህ የትንቅንቅ ዘመቻ ውስጥ የሃምሳ አለቃ ቢል ፖርኪንም በእዙ ስር የተሰለፉትን ቡድኖች እየመራ ወደ ሮማ በመገስገስ ላይ ነበር። በዚያ ላይ እንዳለ ከዕለታት አንድ ቀን የቡድኑ ሬዲዮ ሰራተኛ ሲሮጥ ወደ እርሱ ሄደና የሃምሳ አለቃ በሬዲዮ ስልክ ትፈለጋለህ አለው። እርሱም ወደዚያው ሄዶ የሬዲዮኑን እጀታ አነሳና ፖርኪን ቀርቤያለሁ ብሎ መልስ ሰጠ። የሻለቃ ሮበርትስ ነኝ። ስማ የሃምሳ አለቃ፣ ከአሁኗ ደቂቃ ጀምሮ ከግዳጅ ነጻ ሆነሃል አለው። ምክንያቱስ ብሎ መልስ ሰጠ በድንጋጤ ተውጦ። ለመደንገጡ ምክንያት የሆነው በሰራዊት ውስጥ ሲቀጠር እድሜውን ጨማምሮ ስለነበር እውነተኛውን የእድሜ መጠን አለቆቹ የደረሱበት ስለመሰለው ነው። ለንደን የሚገኙት አለቆቻችን ይፈልጉሃል። ምክንያቱም ግን አትጠይቀኝ። ስራ ለአስር አለቃው አስረክበህ ተዘጋጅ፣ መኪና ይላክልሃል አለው። እሺ ጌታዬ። በተላለፈው ትዕዛዝ እንደተረዳሁት በሕይወትም ሆነ በተግባር ላይ ምንም አይነት ችግርና አደጋ እንደማይደርስብህ ተረጋግጧል። ገብቶሃል አለ ሻለቃው ዘና ባለ አነጋገር። ገብቶኛል ጌታዬ። መልካም ነው። ጥሩ እድል እመኝልሃለሁ። በል ፈጥነህ ተነሳ አለ ሻለቃው። እንደ እውነቱ ከሆነ ከ4 ዓመታት በፊት ለተፈጸመ ወንጀል ምርመራ እንድረዳችሁ ከኢጣሊያ ድረስ ልታስጠሩኝ ባልተገባ ነበር። ይህ ጉዳይ እስከ ጦርነቱ ፍጻሜ ድረስ ሊቆይ የሚችል ነበር አለ የሃምሳ አለቃ ለንደን ደርሶ ስራውን እንደጀመረ የቀረቡለትን የጀርመን መኮንኖች ፎቶግራፍ እያገላበጠ። እነዚህ ፎቶግራፎች አብዛኛዎቹ የጀርመን የጦር ወታደሮች ናቸው። የምትከታተለው ጉዳይ ለየት ያለና ምክንያት ያዘለ ከሆነ ደግሞ ልፍለፋዬን እንድገታ ልትገልጸኝ ይገባል አለው ብሎጅ። አዎ፣ ለየት ያለ ጉዳይ ስለሆነ ዝምታ አስፈላጊ ነው አሉ ሚስተር ሚድልተን የሚባሉ ፎቶግራፍ ሰብሳቢ አዛውንት በየዘርፉ ያከማቿቸውን በርካታ ፎቶግራፎች እያቀረቡለት። የሃምሳ አለቃው መምረጡን ቀጠለ። ፎቶግራፎቹ ደግሞ ከየጋዜጦቹ መጽሔቶችና መጽሐፍት የተገኙ የደበዘዙና የተቀዳደዱ ይበዛበታል። እርግጥ ነው ሽማግሌው በቀጥታ ፎቶግራፍ ያነሷቸው የበርካታ ጀርመናውያን ገጽም ይገኛል። ብቻ ሁሉም ተጎሳቅሏል። ወጣቱ የሃምሳ አለቃ ከእነዚህ ሁሉ ፎቶግራፎች መካከል የፋበርን ፎቶግራፍ ለማግኘት ማገላበጡን ማተረማመሱን ከጀመረ ውሎ አድሯል። ታዲያ ከዕለታት አንድ ቀን ከብሎጅ ጋር ምሳቸውን በሚመገቡበት ሰዓት ሚስተር ፋበር እኮ ዝምተኛ አይነት ሰው ነው። ብታውቀው ኑሮ እኮ ያን ወንጀል እርሱ ይሰራል ብለህ አታስብም። ሴትዮዋን ብትሆን መጥፎ አልነበረችም። ከፈለገችው ደግሞ እርሱ ሳይፈልጋት የሚቀር አይመስለኝም። እኔም ራሴ በዚያ ጊዜ የ18 ዓመት ወጣት ባልሆንና እንዴት እንደሚደረግ ሚስጥሩን ባውቅ ኖሮ ቢተኛት ባልጠላው ነበር አለና ፈገግ አለ የሃምሳ አለቃው። እንደማስበው አለ የአምሳ አለቃው በትዝታው ከ4 ዓመታት በፊት የተመለከተውን ሰውዬ እየቀረጸው። እንደማስበው ፋበር ግዙፍ መልከ መልካም ነው። በአነጋገሩም እንከን የማይወጣለት ነው። ገንዘብ የሚያጥረው ስለነበር ይመስለኛል። አለባበሱ ያው እንደ ነገሩ የነበረ ነው። ምናልባትም ደግሞ ራሱን እንዳለባሌ ለማሳየት ራሱን ከትኩረት ለማራቅ ሲል የሚያደርገውም ይመስለኛል አለው። አሁን ያልከው ሊሆን ይችላል አለ ብሎች። ፍለጋቸውን ቀጠሉበትና በዚያች ዕለት የፋበርን ሶስት ፎቶግራፎች አገኙ። ከሶስቱ አንዱ ፋበር ከ9 ዓመት በፊት የተነሳው ነበር። ሚስተር ሜድልተንም ፊልሙ ነበራቸው። ሄነሪች ሩዶልፍ ሃንስ ሙለር ጎደር ፋበር እየተባለም ይጠራል። ግንቦት 26 ቀን 1900 ዓ.ም. በምዕራባዊው ፕሩሲያ በሚገኘው ኦላም በተባለች መንደር ተወለደ። ትውልዱም በቀበሌው ከታወቁት ባለጸጎችና ባለርስቶች ቤተሰብ ነው። አባቱ በቤተሰቡ ሁለተኛው ስለነበር ሄንሪች ተብሎ ተሰይሟል። በዚያችው ጊዜ ደግሞ ከበከር ልጅ ቀጥለው የተወለዱት ሁሉ በውትድርናው ዓለም ውስጥ እየገቡ ከመኮንንነት ደረጃ ደርሷል። እናቱም ከከፍተኛ ቤተሰብ የተወለደች ከመሆኗ ጋብቻዋ ከተመጣጣኙ ቤተሰብ ጋር ስለተቆራኘ በዘመኑ ከታወቁት ከበርቴ እመቤቶች አንዷ ለመሆን ችላለች። ፋበር የ13 ዓመት ልጅ ሲሆን ካርል ሩህ በሚባለው ካዴት ውስጥ ገባ። ከ2 ዓመታት በኋላ ደግሞ በርሊን አጠገብ ወደሚገኘው ክሮስ ሚሸርፊልድ ትምህርት ቤት ገባ። ይህኛው ትምህርት ቤት ደግሞ በዘመኑ እጅግ የታወቀና የተከበረ ነበር። ሁለቱም የማሰልጠኛ ስፍራዎች በጠንካራ አመራራቸውና አስተዳደራቸው የታወቁ ነበሩ። ተማሪዎቹ በአእምሮና በአካል የመጨረሻው ብርታትና ልቀት እንዲወርሱ ከፍተኛ ጥንቃቄና ቁጥጥር፣ ቅጣት ይሰጥባቸው ነበር። በእግር መሄድ፣ በቀዝቃዛው መታጠብ፣ መሰናክሎች መዝለል የተማሪዎቹ የየቀኑ ግዴታዎች ናቸው። ፋበር በእነዚሁ ትምህርት ቤቶች የእንግሊዝኛና ፈረንሳይኛ ቋንቋ ከማጥናቱም ሌላ በታሪክ ትምህርቱ ያገኘው ውጤት ደግሞ በክፍለ ዘመኑ ከፍተኛ ውጤት ተብሎ ተመዝግቦለታል። በትምህርት ቤት በነበረባቸው ጊዜያቶች በከባድ ጉዳዮች ተወንጅሎ እንደነበር በማህደሩ ተመዝግቦበታል። አንደኛው ከትምህርት ቤቱ አስተዳዳሪዎች ጋር አምባጓሮ አንስቶ ከትምህርት ቤቱ በሌሊት ወጥቶ በዚያ ከባድ የበረዶ ወቅት ከ240 ኪሎ ሜትር በላይ በእግሩ ተጉዞ ከአክስቱ ቤት መድረሱ ነበር። ከዚህ ሌላ ደግሞ የአካል ማዳበሪያ አሰልጣኙን ደብድቦ እጁን ሰብሮ ለከባድ ቅጣት መዳረጉ ነበር። እጩ መኮንን በነበረበት ጊዜ በጠረፍ ጥበቃ ግዳጅ ተሰማርቶ ለመጠነኛ ጊዜ ካገለገለ በኋላ ወደ ጦር ትምህርት ቤት ተመልሶ በ1922 ዓ.ም. ላይ በምክትል መቶ እልቅና ማዕረግ ተመርቆ ወጣ። በምክትል መቶ አለቃነት ማዕረግ ከተመረቀ በኋላ ወደ ብዙ ቦታዎች እየተዘዋወረ የስራ ጉብኝት አድርጓል። ያን ጉብኝት እንዲያደርግ የተፈቀደለትም ወደ ስታፍ መኮንነት እንደሚሸጋገር ታስቦለት ሳይሆን አልቀረም። በስፖርት ችሎታው ራሱን በራሱ እያኩራራና ከብዙዎች የላቀ እንደሆነም እየተማመነበት መጥቷል። የሙሉ መቶ እልቅናውን ጊዜ ያዘገየበት ሌላ አጋጣሚ ደርሶበታል። በመከላከያ ሚኒስቴር መስሪያ ቤት ውስጥ ይሰራ የነበረ የአንድ ሌተና ኮሎኔል ልጅ በማርገዟ እርሱ ስለተጠረጠረበት እድገቱን አደናቅፎበታል። ያም ሁኔታ የእርሱን ጠባይ ወደ ተጋፊነቱ መርቶታል። ከቤተሰቦቹ ታዋቂነትና በራሱም ችሎታ ራሱ የሚተማመነው ወጣት ሴት በማስረገዙ ተወንጅሎ እድገቱ ሲታገድበት ከከፍተኛ መኮንኖች ጋር ከረር ያለ ንግግር መጀመርና ወደ ተጋፊነቱም እንዲያደላ አስገድዶታል። በዚያ ወቅትም ነበር የአባቱ ታላቅ ወንድም ከሆነው ኦቶ ከሚባለው አጎቱ ጋር አድሚራል ዊልሄለም ካናሪስ ወዳጅነት የጀመረው። በዚያም ወዳጅነቱ የተነሳ ካናሪስ በበዓላት ቀንና በረፍቱ ጊዜም ጭምር ወደ መንደራቸው እየሄደ ውሎ ማደርና ከመላው ቤተሰቡ ጋር የጠበቀ ወዳጅነት ሊመሰርት ቻለ። በ1931 ዓ.ም. ላይ ደግሞ ያ ቤተሰብ ተጨማሪ እንግዳና ወዳጅ አገኘ። እርሱም ሂትለር ነበር። እርግጥ ነው በዚያ ወቅት የመሪነቱን ስልጣን ባይጨብጥም ሂትለር ከዚያ በኋላ በ1933 ዓ.ም. ሄንሪች የሙሉ መቶ እልቅና ማዕረጉን አግኝቶ ባልታወቀ ግዳጅ ወደ በርሊን ተዘዋወረ። ያም ፎቶግራፍ የተነሳውም በዚሁ ጊዜ ነበር። ያም ፎቶግራፍ ካተመው ጽሑፍ ላይ ለመረዳት እንደተቻለው ደግሞ ወጪ ጓድ ለመሆን የተቃረበበት ወቅት ሳይሆን እንደማይቀር ይጠቁማል። ይህን ካገኘን ሌላውን ጉዳይ በግምት እንደርስበታለን አሉ ፕሮፌሰሩ። ሌሎች ጉዳዮችም አሉና የራሳቸውን ግምት ሲያስረዱ፣ ሌሎች ጉዳዮችም እንግዲህ የጀርመን የመረጃ ድርጅት ይህን ሰውዬ የሚስጥር መልእክት ስለማስተላለፍ፣ የሀገር ካርታዎች ማንሳትና ማጥናት፣ ሰርሳሪነትን፣ ማስመሰልን፣ ሽብር ፈጣሪነትን፣ አፍኖ መግደልን አስተምሮታል ማለት ነው። እርሱም በ1937 ዓ.ም. ላይ ለንደን ከገባ በኋላ ራሱን ከከተማዋ ከሀገሪቱና ከሕዝቡ ጋር ሲያለማምድ ቆይቷል ማለት ነው። የስለላ መረቡንም የዘረጋው በዚህ ጊዜ ሊሆን ይችላል። እንግዲህ እንደዚህ ሆኖ ከተመቻቸ በኋላ ጦርነቱ ሲፈነዳለት ሰዎችን የመግደል ልዩ ፈቃድ እንዳገኘ ቆጥሮታል ማለት ነው አሉና ፎቶግራፉን ትክ ብሎ ሲመለከቱ ቆይተው ለክፋቱ ደግሞ መልከ መልካምነቱ አሉ። ፋበር የተነሳው ፎቶግራፍ የሚያሳየው በወታደራዊ ሰልፍ ላይ እንዳለ ነበር። በመካከል ቆሞ መለዮውን ታቅፏል። ግንባረ ፈጣጣነቱን የተከረከመው ጸጉሩ አጋልጦበታል። አገጩ ረዘም ያለ ነው። ጠባቡ አፉ ሪዙ አስጊጦለታል። ፕሮፌሰር አፍጥጠውበት የነበረው ፎቶግራፍ ለሃምሳ አለቃው መለሱለትና እንግዲህ ከዚህ መልኩ በብዙ ተለውጦ ይሆናል ብለው ጠየቁት። እድሜው ገፋ ያለ ይመስላል፣ ቢሆንም ራሱን አውቆ ያስመሰለው ሊሆን ይችላል ብሎ እርሱም በተራው ከፎቶግራፉ ላይ ማፍጠጡን ቆጥሎ ቆየና ከእኛ ጋር በነበረበት ጊዜ ጸጉሩን በጣም አሳድጎ ነበር፣ ሪዙም ተላጭቶታል ብሎ ፎቶግራፉ እንደገና ለፕሮፌሰሩ መለሰላቸው። የሆነ ሆኖ ፎቶ የራሱ መሆኑን ካረጋገጥክልን ይበቃናል፣ ግድ የለም አሉና በኃይል ተነፈሱ። በማህደር ውስጥም ሁለት ጉዳዮች አሉ። ብቻ ሁለቱ ያው በግምት የተሰሩ ናቸው። አንደኛው ነጥብ ይህ ሰው ወደ መረጃው ክፍል የገባው በ1933 ዓመተ ምህረት ላይ ሳይሆን እንደማይቀር ነው። ይህ እንኳን መቼም በአንድ መኮንን የህይወትና የስራ ዝርዝር ላይ አጥጋቢ መረጃ ሲታጣ በግምት የተወሰደ ሊሆን ይችላል። ሁለተኛው ነጥብ ደግሞ ቫዝሊ ዛንኮቭ በሚል ስም የስታሊን የሚስጥር አማካሪ እንደነበርም የሚጠቁም ነው። ይህም ቢሆን ከታመነ ምንጭ የተገኘ ነው ተብሎ የተመዘገበ ይሁን እንጂ አስተማማኝ መረጃ የተገኘበት አይደለም ብሎ ፕሮፌሰሩ ጸጥ ሲሉ፣ ይሄኛውንስ እኔም አላምንበትም፣ ሊታመንም የሚችል አይደለም አለ ብሎች። መቼም ነገሩ አሉና ፕሮፌሰር ግምታቸውን ቀጠሉ። ሂትለር ስልጣን በያዘበት ሰሞን ስታሊን እነዚያን ሁሉ ምርጥ የጦር መኮንኖቹን እንዲረሽን የገፋፋው መቼም አንድ ሰው መኖር አለበት አሉ። በሂትለርና በስታሊን መካከል ስለነበረው ጉዳይ ፕሮፌሰሩ የሰነዘሩት አስተያየት እምብዛም ያላስጨነቀው ብሎች ራሱን እያወዛወዘ ቆየና እንግዲህ እስቲ ወደኛው ጉዳይ እንመለስና ከዚህ ከደረስንበት ተነስተን ወዴት እንሂድ ብሎ ጠየቃቸው። እንግዲህ በመጀመሪያ ሃምሳ አለቃን ወደ እኛ ክፍል እናዘዋውራለን። አንቀበኛ ዳይናዲልን በአይኖቹ ያየ እርሱ ብቻ ነው። ስለዚህ ይጠቅመናል። በሌላ በኩል ደግሞ ከእንግዲህ ወዲህ ወደ ጦር ግንባሩ ቢመለስ ሊማረክና ሊመረመር ይችል ይሆናል። ሲመረመር ደግሞ ይህን ምስጢራዊ ክትትላችንን ይለፈልፍና አደገኛ ሁኔታ ሊደርስብን ይችላል። ቀጥለን ይህን ፎቶግራፍ ባለሙያዎች ረዥም ጸጉር ለጥፈው ሪዙን ደምስሰው እንደገና ፎቶግራፍ ያንሱልንና አሰራጭተን ፍለጋውን እንጀምራለን አሉት። እንዴ ምንድን ነው የምትለው? የህብረ ቀለምና የውይይታ ተግባር ልንጀምር ነው አለ ብሎጅ በጥርጣሬ አኳኑ ነው። በመጀመሪያም እኮ ክትትሉ የምንጀምረው ለስለስ ባለ ዘዴ ነው። ፎቶውን በጋዜጦች ብናወጣበት ፈጽሞ ድራሹ ይጠፋል። ስለዚህ በሚስጥር ለየፖሊስ ጣቢያዎች ብቻ ነው የምናሰራጨው አሉት። ልክ ነው፣ ይሄው ነው፣ ይሄው ይሻላል አለ ብሎች። አዎ የሚሻለው ይሄው ነው፣ ሌላ ብልሃት ከሌለህ አሉ ፕሮፌሰሩ። በዚህ ጊዜ የሃምሳ አለቃ ጉሮሮን አለሳለሰና ጌቴ አንድ ጥያቄ አለኝ አለ። እሺ ምንድን ነው አሉ ፕሮፌሰሩ። እንደ እውነቱ ከሆነ ዋናው ፍላጎቴ ወደ ወታደሮች መመለስ ነው። ፈጽሞ የአስተዳደር ክፍል ሰራተኛ ለመሆን ችሎታም ዝንባሌም የለኝምና መልካም ፈቃዳችሁ ቢሆንልኝ ብሎ ለመነ። ሰማይ ሃምሳ አለቃ አሉ ፕሮፌሰር መላ ትኩረታቸውን ጥለውበት። ሰማኝ ሃምሳ አለቃ፣ በዚህ ሰዓት የስራ ምርጫ የሚባል ነገር የለም። ማንም ቢሆን በመረጠው ስራ ለመሰለፍ አይቻለውም። የሀገሪቱ ምርጫ ነው ወሳኙ። ለአንተም የስራ ምርጫ አይሰጥህም። ኢጣሊያ ውስጥ ሆነ ብትዋጋ ባትዋጋ ይህን ያህል ለውጥ አያመጣብንም። ያ ፋበር የተባለን ሰው ማግኘት ግን በጦርነቱ ድል እንድናደርግ የሚያስችለን መሆኑን እንድትረዳ ያስፈልጋል። ከልቤ ነው የምነግርህ አሉት።